በኋላ በደንብም አልተዘጋጀም ወንድማችን፣ እውነቱን ለመናገር።
ማን?
በእኛ በኩል ያለው
በእኛ ማለት
ገድላት ላይ ጠየቁኝ አይባልም።
ፈለገን ብለህ ነው?
ፈለገን እሱን አልወደድኩትም።
እኮ ነው ሀሳቡን ያመጣው እና ሲጀምር
Fair የሆነ ነው። አንዷ በጣም ያዘንኩት ወንድማችንን እንትን እስካሁን ኦርቶዶክሶች እየተናገሩት ነው። በትክክል ነው ያወያየው፣ ፍትሐዊ ሆኖ ነው። እሱ ላይ አንድ አዝኛለሁ።
ግን ይፍረዱ።
ያው በትምህርቱ
ፈለገ ላይ አሁን ኦርቶዶክሶች መፍረድ የለባቸውም። አያውቀውም። ይሄን ነው ቤተክርስቲያኗ የሰጠችው።
ፈለገ ላይ አላልኩም። ፈለገ ላይ ሳይሆን
No, ያደገበት ነው። ይሄን ነው የሚያውቀው። ከዚህ በላይ እኮ አይደለም።
ብለን ነበር፣ ተው ብለን ነበር። ሁሉም ሰው እየመጣ ተው ብለነው ነበር እያለ ነው እንግዲህ።
ግን እኔ እሱ ላይ መፍረድ የለባቸውም። በቃ ከዚህ በላይ ምንድን ነው? አንድ ሌላስ እስኪ መምህርስ ቢመጣ ዘበነን የምንሰማው አይደል እንዴ?
ትናንት አትግባ ብሎ ሲለምነው የነበረው ወንድሙ ማለት ነው። ተው ብያህ አልነበሩ? ታሸማቅቀን እንዴ? ታሰድበን ጴንጤ ፊት ቀርበህ። እነሱ እኮ እኛ ፊት ለፊት መጽሐፍ ቅዱስ አታውቁም የምንበላቸው እንጂ እኮ የጦጣ ልጅ በዛፍ የመናፍቃን ልጅ በመጽሐፍ ማን ይችለዋል እኮ ብለው አባቶቻችን ሲናገሩ ነበር። እንዴት እነሱ ጋር ደፍረህ ትገባለህ አንተ?
ትክክለኛ ተወያይ እኮ ፈለገ ጥቅስ ሲጠቅስ የሚያነበው ነገር ትክክል ነው ወይ ብሎ መጽሐፍ ቅዱስ ይገልጣል። አንድም ቦታ አይገልጥም ነበር። አንድም ቦታ ፈለገ የሆነች ሰዓት እንደውም
ለምን? ስለማቃቸው የአምላኬን ቃል እግዚአብሔር ምስክር ነው። ስለማቀው የቱ ጋር እኔ እሱ ጥቅስ በጠቀሰ ሰዓት ላይ እኔ እኮ ኦርቶዶክሳዊ እኮ አይደለሁም። እኔ እኮ ጴንጤ ነኝ። ኦርቶዶክስ ጥቅስ ሲጠቅስልኝ ሄጄ መጽሐፍ ቅዱስን የማይበት አንዳች ምክንያት የለም። ለምን? የሚጠቅሰው ጥቅስ የቱ ጋር እንዳለ መጽሐፉን አይደለም ምዕራፉን ቁጥሩን አውቀዋለሁ። Thank you Holy Spirit።
ግን ከሰማይ ነው የወረደው ከሚሉት ሰዎች ተርታ ነው ያሰለፍኩት እና እጅግ በጣም የሚያሳዝን፣ እጅግ በጣም ይህን ያህል በወረደ እንደው መጽሐፍ ቅዱስ ከጀርባው ያለውን ነገር ካለመረዳት የተናገረው ነገር እጅግ በቃ በጣም ነው የወረደብኝ እና ይህንን ለመናገር ነው። Thank you በጣም በቃ ጌታ የተባረከ ይሁን። ኤርሚን ደግሞ እግዚአብሔር ከዚህ በበለጠ ጸጋውን ያብዛለት። እውነት ትዕግስቱም ዛሬ እጅግ አኩርቶናል። በዚሁ ይቀጥላል ብዬ አምናለሁ።
እሺ።
ተባረኩ። ጌታ ይባርካችሁ።
ጌታ ዘመንህን ይባርክ። ተባረኩ። Yeah ተባረክ። እሺ ዲቦራ አበባዬ ትንሽ ቆይ።
እግዚአብሔር ሰላም ጸጋ ያብዛላችሁ። ስላገኛችሁ ደስ ብሎኛል እና ዛሬ በጣም ጥሩ ጊዜ ነበረ። ወንድሜ ኤርሚ ደግሞ ስላገኘው በጣም ደስ ብሎኛል፣ በጣም ማለት ነው። እና እግዚአብሔር ክብሩን ውሰዳ፣ ክብር ሁሉ ለኢየሱስ ሲሆን አንቴ ውስጥ ያየው ዛሬ በቃ ኢየሱስ የታየብኝ ነበረ እና በደስታና በቃ በእንባ ነው የጨረስኩት። ክብር ለመንፈስ ቅዱስ ይሁን። ኢየሱስ አሁንም ይታይብኝ፣ ዘመኔ በእሱ ቤት ለቀው እና ጌታ ኢየሱስ ስሙ ይባረክ። ኢየሱስ ከፍ ይበል ዘመናችን ላይ፣ ጊዜያችን ላይ፣ በቃ በየሚዲያ በቃ ኢየሱስ ብቻ ይሽታት እላለሁ። ጌታ ይባርካችሁ። ወዳችኋለሁ።
ተባረኪ የኔ እናት፣ ጌታ ዘመንሽ ይባረክ። ደስ ስትል አበባዬ፣ እስከዛው ተናገሪ። እሺ ሌሎቹን ደግሞ ላስገባ አስገባችኋለሁ ተራ በተራ። አሁን እንደምንም በላይና በታች እንዴት እንደገባችሁ ተራ እንትን እያልኩ ነው። እሺ አበባዬ፣ ሶፊዬ ተናገሪ ነው።
ሰላም ለእናንተ ይሁን ወገኖች።
ነግቶብሻል እንጂ አንቺም ላይ ነግቶብሻል።
ነግቶብኛል። አዎ በጣም የሚደንቀው ብስጽፍ የነበረው የሚገርማችሁ። ሰላም ለእናንተ ይሁን። የጸጋውን ባለቤት ጌታን በማክበር ልጀምር። በእውነት ጌታ ክብሩን ይውሰድ። ስለ ኤርሚ በቃ ቃላት የለኝም። ክብር ለኢየሱስ ይሁን ወገኖች፣ ሁላችሁም በዛ እንግዲህ እስከ almost ወደ 24,000 ህዝብ ነበረ። እኔ ትላንትና ዮኒ ቤት ሲነጋገሩ ቀጠሮ ሲያዝ በጣም በትልቅ ጉጉት በጸሎትም ነበር ስጠብቅ የነበረው እና ሲጀመር ስራ ላይ ስለነበርኩ ያው መካከል ላይ ነበርኩ። ኤርሚዬ ጌታ ጸጋ ስላበዛልህ በቃ ያስጀመረህ አምላክ ደግሞ የሚያስጨርስህም ጌታ በእውነት ረድቶሃልና ጌታን ማክበር እወዳለሁ እና ድንቅ ብሎኝ አስብ የነበረው ነገር ቢኖር እንግዲህ ከዛሬ 10 ዓመት ጀምሮ እነዚህን ሁሉ የኦርቶዶክስ ወንድሞች ወጣቶች እንዲያነቡ ለበቃ እንዲያነት ወደ መጽሐፍ ቅዱስም እንዲመለሱ ቀርቶ ገድላቸውን እንኳን እንዲያውቁት እግዚአብሔር ፋና ወጊ አድርጎሃል። ለእኛም ቤት ደግሞ ብዙዎች በዚህ ውስጥ ዛሬ ያሉበትን የመጽሐፍ ቅዱስ እውቀት እንዲያገኙ ጌታ አፍ አድርጎሃልና ክብሩን እሱ ይውሰድ። አሁንም ጉልበትህ ይበርታ። በጣም በጣም ጌታን ስላንተ አመሰግናለሁ እና በጣም ስጠባበቅ ነበር እና በጣም ስጽፍ ነበር። ስጽፍ የነበረው ምንድን ነው፣ እባክህ የሰው አፍ ላይ አትቁም እያልኩ ነበር። እና ምክንያቱም ታስታውሱ እንደሆነ በዚህ debate ውስጥ በእውነት ይሄ ወንድማችን እንወደዋለን፣ ግን የ debate ሕግ ፈጽሞ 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 ያልተማረ ወይንም ያልተለማመደ፣ አንዳንዴ እንዴት ነው እንዲህ አይነት ቦታ ላይ really የንግግርም ወይንም ያንተንም እውቀት ከሌለን ይጋጭብናል። ልክ የራሱን ቤት ከፍቶ እንደሚያስተናግድና ለመልስ እድል እንደሚያሳጣ ነበር እድል ያሳጣ የነበረው እና really በጣም እሸማቀቅ ነበር እኔ በሱ ቦታ ሆኜና even እንዴ አንድ የቡድሃ እምነት ፈጣልኝ። ምክንያቱም ቴዲ አዋሳን ራሱ አሸማቀቀው። ታደላለህ፣ አድሎ ታረጋለህ፣ በቃ ምንም ትንፋሽ አይሰጥም እና really በጣም አዘንኩለት። ምክንያቱም ጭንቀቱ ነው ውስጡ የነበረው የፍርሃት ጩኸት፣ ብቃት የሌለው በመንፈስ በክርስቶስ መንፈስ ያልተደገፈ ቃል ብቻና ባዶ ቃል፣ ይሄ እንዴት ነው ፊደል፣ ባዶ ፊደል፣ ይቅርታ፣ እንደውም ቃል አይደለም ፊደል የሆነ ነገር ስለነበረ ውስጡ ያለው በጣም በጣም የተረጋጋ ሊመስል ይሞክራል፣ ግን ምንም አይነት የ debate ን ሕግ እንኳን እንደው ሳያውቅ በእንዲህ አይነት መልኩ ነበረ አላናግር ያላቸው። ወንድሜ ነርሜንማ እንግዲህ እንደሰማችሁት ነው እና በጣም ነው ያዘንኩት በእውነት። ምክንያቱም የቴዲ ቤት ትልቅ ቤት ነው ተብሎ ነው የተገባው። ቤቱ ስርዓት አለው። እንዴ ጠያቂውን ሁሉ አፉን እስኪያስይዘው እስኪያሸማቀቀው ድረስ የሆነው ነገር በጣም አሳዝኖኝ እባክህ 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 አፍ ላይ አትቁም ብዬ ስጽፍ በቴዲ እንትኖች moderator ኦች በጣም አዝኜ ነው የወጣሁት። Block አረጉ ማለት ዘጉብኝ ማለት ነው። ምክንያቱስ በእውነት እነሱ ምን ያህል ያው እሱም ተናግሮታል። እኔ በነገራችን ላይ እስከ መጨረሻው ቴዲ ቤት ዘግቶ እስኪወጣ ድረስ ጠብቄ ነው የወጣሁት። ዘግቼ ሲዘጋ ነው የወጣሁት እና በጣም ታዋቂ ፖለቲከኞች መጥተው ስለነበረው debate ሀሳብ ይሰጡ ነበር። ያው ሁሉም በየራሱ ረድፍ የየራሱን እና ከነዛ ውስጥ በጣም ያዘንኩባት አንዲት በጣም ፖለቲከኛ እህት፣ መጥቀስ ስም አያስፈልግም፣ ኤርሚን መጽሐፍ ቅዱስ አያውቅም ብላ ነው የደመደመችው እና ጥሩ ነው አልኩ። ምናልባት የእሱ አለማወቅ እሷን እንድታነብ ይረዳታል ብዬ ተስፋ አድርጌያለሁ እና ነገ የእሱን ቦታ በመያዝ እንደምትመጣ አስባለሁ። እና በዚሁ መካከል ላይ በጣም በስነ ጽሁፉ ትንሽ ላርዝም፣ ይቅርታ እብርዬ፣ ብዙ ጠብቅ ያለው ነግቷል እና ትንሽ በተን ላርገው ሀሳቤን። እና በስነ ጽሁፍ ነገሩ በጣም ማደንቀው አርቲስት በላያም ነበር እና ምናልባት ኤርምዬ ካለ ይሰማኛል። ትላንትና ጥያቄ እያቀረበለት ነበር። በቴዲ ቤትም ገብቶ ሲጠይቅ ነበረ። ለሱ ነበረ በጣም መልስ ለመስጠትም ስጠብቅ የነበረው እና ስለ ስዕል አድኖ እየተከራከረ ኤርሚ ይሄ የራሱ ሎጎ ላይ ያለው ስዕል ብሎ ነበር የጀመረው እና really በጣም የምወደው ሰው ነው። ስነ ጽሁፉን አደንቃለሁ። Really እኔ ደግሞ የ art ፍቅር አለኝ። ገጣሚ ነው። ደስ የሚል ነገር አለው። ግን አንዳንዴ በቃ ተራ አይነት ጥያቄዎች እንዲያውም ምንድን ነው ራሱን represent ያደረገው ከፈለገ ይልቅ እኔ ከሱ ጋር ፈለገ መመለስ ያቃታቸው የመሰላችሁን ጥያቄዎች እኔ መልሳቸው ነበረ ለኤርሚ አይነት ነገር እና ከዚህ ውስጥ ለምሳሌ አንዱ ጥያቄ ብሎ ነበር ያቀረበው። ኤርሚ በዚህ ጉዳይ ላይ አሁንም ለአንዲት እህት መልስ ይሰጥ ነበር። የሁለት ቃል ኪዳኖች የሁለት ኪዳኖች ጥምር ነው ነው ያለው። ሌላው ቀርቶ እዚሁ ስትመለከቱ ሎጎ ላይ ኢየሱስን ስታዩት ምን ታያላችሁ? እኔ ትኩር ብዬ ሳየው የኢየሱስን ቁስል ነው ማየው፣ ግርፋቱን ነው ማየው። ይሄ እኮ ነው፣ ይሄ እኮ ስዕል አይደለም።
ስዕል ብቻ ማለት የምናመልከው የምንሰግድለት አይደለም። ይሄ ስዕል ግን የምናየው ነገር የምናስተውለው ነገር የጌታን ግርፋት ነው። የተለበጠ ወይንም ልሙጥ የፈረንጅ ገላ እኮ አይደለም የሚታየው። ትላንት የሆነ አንድ ጥያቄ ስጠይቅ ነበር። ያቺ እህት ስዕል ቀደደች ተብሎ ያ ሁሉ ድራማ የተሰራው ኢየሱስ ተቀደደ ብሎ የተከራከረ የለም። ኢየሱስም እኮ ታቅፏል እዛው ሕፃን ሆኖ አይደል? እና በዚህ ያህል እንኳን አዋቂ የምንላቸው ሰዎች ወርደው የሚጠይቁት ጥያቄ እጅግ እጅግ አሳፍሮኛል። እና ኤርሚን የምንጠየቀው ባለቤትህ ስሟ ሀና ነው፣ ሀና የኦርቶዶክስ ነው። My God፣ በጣም አዘንኩኝ። በቃ ለካ አንዳንድ ጊዜ በአንዳንድ ነገር ላይ የወጣ ነገር ቢኖረንም እንደዚህ አይነት ያልሆነ ተራ ነገር ላይ ደግሞ ተራ ይሄ ህፃን ልጅ መጠየቅ የማይገባው ጥያቄዎች ነው ብዬ የምላቸው። እና በጣም ትልልቅ ፖለቲከኛ የተባሉ ሰዎች ስለዚህ ስዕል ኤርሚ ስዕልን ስለሚያምንበት ነው በሎጎ ላይ ያደረገው የኢየሱስን ስዕል። ይሄ እኮ መስቀል ነው። ይሄ እኮ ህይወት የተፈጠረበት፣ ህይወት የተሰጠበት፣ ህይወት የተሰዋበት ነው። እንዴት ከሚሸጥና በጣም ከባድ ነው። Anyway ጌታ ረድቶሃል ኤርምዬ። በጣም የነበረ ትዕግስት፣ የነበረ መረጋጋት really በቃ hot ሊያደርግህ እንደፈለገ እንደ ልማዱ ገብቶኝ ነበረ፣ አንተንም ቴዲንም። እና እግዚአብሔር ግን ስለሰጠ ጸጋ ጌታን አክብሬ ያለው በጣም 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 በጣም። በመጨረሻም ላይ ደግሞ ጠብቀህ summarize አድርገህ ኢየሱስን ሰብከህ በተሰጠ ደቂቃ መውጣትህን ከልብ ጌታ ይባርክህ ልል እወዳለሁ። በነገራችን ላይ ቴዲ ቤት እንደነገርኳችሁ እስከ መጨረሻዋ ሰዓት ነበርኩኝ። የገቡ ኦርቶዶክሶች ሁሉ በሱ አፍረናል ነው ያሉት፣ በአቶ ፈለገ ማለት ነው። አፈርን። ይህን ሁሉ ህዝብ በትኖ እሱ የታየው እዛ ጋር መልስ መስጠት ሲያቅተው ቶሎ ሮጦ ሄዶ ቤቱን ከፍቶ እንደገና ሌላ gift መሰብሰብ ነው የመጣለት። I feel እንደዚህ ቴዲም ራሱ ተናግሯል። እማላፍርበትን የሰማሁትን ነው የምነግራችሁ። ስለ gift ኦች መሰብሰብ ሲናገር ነበረ። ይፈስለት የነበረው gift ግን እኛ በመካከል ይቅርታ።
ሶፊ ይቅርታ፣ ሰላም ብዬሻለሁ።
አጠፋሁ፣ እመለሳለሁ።
ሁላችሁም ሰላም ብያለሁ። ድምፅ ላሰማ ብዬ ነው እንዳይዘጋባችሁ። ድምፅ ላሰማ ብዬ ነው።
ተባረክ እና ተባረክ እና ስለዚህ ወደዛ ለመሮጥ ያን ሁሉ ህዝብ በትኖ በመሄዱ ሁሉም ሰው ነው ያዘነው ያፈረው።
Yeah፣ ቀጥሉ።
ይህ በራሱ አንድ የ debate ሰው እንዳልሆነ፣ ብቃት የሌለው ሰው እንደሆነ ያስታውቃል። እና ደጋግሞም ደጋግሞም መዝሙረ ያሬድን ነበረ ሲጠራ የነበረው፣ ጥሩ ትዕግስት አለው ሲል የነበረው። እና ግን ጥሩ ነው የዛሬው ጅማሮ። ሌሎችንም ታላላቅ አባቶቻቸውን መጥተው እንዲህ አይነት እንትን እንዲያደርጉ በር ይከፍታል። ኤርምዬ ስለ ትዕግስትህ really በጣም አሁንም በቃ ብዙ ወገኖች እንደጸለዩልህም እንደሚጸልዩም አውቃለሁ። እኔም በጣም በጣም hot እንዳያረግህ እንዳያሳስትህ በጣም እጸልይ ነበርና ጌታ በአንተ ላይ ሞገሱን አፍስሷል። ክብሩን ይውሰድ። ኢየሱስ ይሰበካል። ኢየሱስ ሕይወት ነው። ኢየሱስ ተረት አይደለም። እና እዛም እንዳልኳችሁ ስሰማ ነበር። አንዳንዶቹ ገብተው አሁንም ዶግማችን ቀኖናችን፣ ዶግማችን ቀኖናችን በሚል አይነት ፍትጊያ ውስጥ ሲያልፉ ነበረ። በጣም ኤርሚን በቀደም መርጌታ ነበሩና ሲናገሩ የነበሩት እንኳን አይደለም የኦርቶዶክስ አንባቢዎች ይሄ አዋራ የጠጡ በቃ ያልተሸጡ መጽሐፎች ሁሉ እንዲሸጡ ምክንያት እግዚአብሔር አድርጎሃል። ክብሩን ጌታ ይውሰድ። መጽሐፍ እንዲህ እስኪወደድ ድረስ እነሱም እንዲያነቡ እነ ፈለገ ቢባሉ እነ መዝሙር ቢባሉ ከኤርሚ ጩኸት የተነሳ መልስ ለመስጠት በር እየከፈቱ የመጡ ያደጉ ታዳጊዎች ናቸው። እና ስለዚህ ዛሬ በእውነት ብዙ ሴቶች ሁሉ ቀኖናችን ዶግማችን እያሉ ስለ እነሱ ስለ አዋልድ መጽሐፎቻቸው ሁሉ መናገር ሲጀምሩ አይ በጣም በቃ አዋቂ ያደረክን በእውነት እኔም እንኳን እንዲህ እንድናገር ሆኛለሁ እና በጣም እግዚአብሔር ይባርክህ ልል እወዳለሁ በእውነት። እና ያ መጽሐፋቸው ቁስላቸው ስለሆነ ነው። በቃ እሱ ሲነካ እንደ ንብ ይሆናሉ። ምክንያቱስ ያ የጨለማው ስራ የተጠቀጠቀበት የማያውቁት ተይዘውበት የነበረው ሰንሰለት ቢገባቸው ኖሮ እየተበጠሰላቸው ነው። ምክንያቱስ ምንም ይሁን ምንም ገባ ብለው ብቻቸውን ቀን ላይ ቢከራከሩበትም ደጋፊ ነን ቢሉም ግን ጓዳቸው ገብተው ያነቡታል ብዬ አስባለሁ። ይህን ተረት ተረት ደግሞ እግዚአብሔር መንፈስ ቅዱስ ከላያቸው ላይ የገፈፈ ጊዜ አሁንም እያየን ነው። ብዙዎች ወደ መዳን እየመጡ ነው። ወንጌል በኃይል ይሰበካል። የጌታ መምጫውም ስለሆነ መጨረሻውም ስለሆነ ይሰበካል እና ታቀርብ የነበረው ጥያቄ pointed ነበር። በጣም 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 ኮርተንብሃል። እግዚአብሔር አሁንም በቃ ጸጋ ያብዛልህ። ወገኖች ሁላችሁም እዛ የነበራችሁ፣ እናንተም እዚህ ከላይ ያላችሁም ከታች ያላችሁም በብዙ gift በብዙ ስታገለግሉ የነበራችሁ ጌታ ኢየሱስ ይባርካችሁ። እኔ ዛሬ ይኸው ልክ 4 ሰዓት ሆነ። በጣም ጌታን ስለነበረው ሁሉ አከብራለሁ። ክብር ለክርስቶስ ይሁን፣ ለጌታ ይሁን። ጸጋ ይብዛላችሁ። Thank you በጣም ማለት ትፈልጋለሁ። አመሰግናለሁ። ተባረኩልኝ። ደስ ስላለኝ ነው። ጸጋ ይብዛላችሁ። ብርዬ ጸጋ ይብዛልሽ። አክባሪ እህቴ ጌታ ይባርክሽ እናት።
ተባረኪ የኔ እናት፣ ብርክ በይ፣ ተባረኪ። ጌታ ዘመንሽን ይባርክ። ሶፊዬ ጥሩ ነው። መልካም። እሺ መቅደስ ተመልሰሽ ገብተሽ ነው የኔ እናት ነው እንዴ?
ነው አስገብተሽኝ አልወጣሁም።
ያስገባሁሽ አልወጣሽም ነበር። በቃ ታች ላድርግሽ። በጣም ብዙ ልጆች ስላሉ ነው።
እሺ፣ ችግር የለም።
ሱማይ እሺ የኔ እናት።
እሺ።
ወዳለ እኔም አውርጂኝ። ተባረኪ።
እሺ ሶፊዬ አንቺንም ላውርድሽ። እሺ ታግዬ ትቆያለሽ ወይስ?
አጭር ነገር ብዬ ልውረድ ቦታ እንዳልይዝ።
እሺማ እሺ።
ተባረክልኝ ብሩዬ። ጌታ ኢየሱስ ስሙ የተባረከ ይሁን። በጣም ደስ ይላል። እኛ አማኞች አንድና አንድ ነው አላማችን። ይሄም ወንጌል እንዲሰበክ ነው። እግዚአብሔር ብቻ እንዲመለክ ነው። በቃ የሆነው ነገር ኤርሚ ይሄን ያሳየው ጌታ በሱ ውስጥ አልፎ ከትናንት ወዲያ for some reason ስጸልይ እኔ ቤት ስለ ኤርሚ ነው ውስጤና በእንባ ዝም ብዬ ለምን እንደማለቅስ አላውቅም፣ ግን በጣም ጌታ እንዲረዳው ስጸልይ ነበር። ከትላንት ወዲያ ሄድ ቤቱን ፕሮግራም ሳይደረግ እና ለምንድን ነው ግን ዛሬ የመንፈስ ቅዱስ ይሄን ያስታወሰኝ ይላሉ። ዝም ብዬ midnight ነው ሰው ልጄም ባለቤቴም ተኝተዋል። ግን ዝም ብዬ ጸልይ ነበር እና በቃ በደሙ እንዲሸፈን፣ እግዚአብሔር እንዲረዳው፣ ጸጋው እንዲያበዛለት፣ በቃ እጁን ይዞ እንዲመራው እያልኩኝ ዝም ብዬ ስጸልይ ነበር። ዛሬ ግን እግዚአብሔር በእውነት ከሱ ጋር መሆኑን እና ለጌታ ክብር ደግሞ እንደዚህ በኩራት በእውነት በ boldness እውነትን የያዘ ሁልጊዜ እውነት አርነትን ያወጣል። እውነትን የያዘ ደግሞ መቼም ወድቆ አያውቅም፣ አፍሮም አያውቅም፣ ግራም አይገባውም። የቃሉን እውቀት እግዚአብሔር አስታጥቆታል። ደግሞ በቃል ውስጥ ደግሞ ሕይወት አለ። ዛሬ በጣም ያስደሰተኝ ነገር ለብዙዎች ወንጌል መሰበኩ ነው። ብዙ ጊዜ ኤርሚ ጠይቆ አልተሳካም ይሄ ፕሮግራም አይደል ከእሱ ጋር ለመገናኘት። እግዚአብሔር ግን ጊዜው አሁን ስለሆነ ነው ያደረገው። በጣም ብዙ ሰው እንዲሰማ ስለሚፈልግ በዚህ ሁኔታ እንዲተላለፍ ስለፈለገ ነው ጌታ እና እግዚአብሔርን እጅግ አድርጌ አመሰግናለሁ። ኤርሚ ዘመን ይባረክ። በዚህ platform ላይ የምታገለግሉ ሁሉ እግዚአብሔር ዘመናችሁን ይባርክ። አሁንም የቃሉን እውቀት ያስታጥቃችሁ። አሁንም ለብዙዎች ብርሃን ሁኑ፣ ጨው ሁኑ። በእውነት ምድራችን በእናንተ ነጻ ትውጣ። በብዙዎቻችሁ በእግዚአብሔር በእውነት በዚህ platform ላይ ባስቀመጣችሁ የክርስቶስ ወታደሮች፣ የጌታ ወታደሮች አሁንም ትጉ። አሁንም እግዚአብሔር ቀኝ እጃችሁን ያዝ፣ በርቱ እና በጣም ደስ ብሎኛል። እኔ ጌታን ስቀበል አንድ ህልም ነው ያየሁት። ይሄም ሁለተኛ ወደዛ ጨለማ አትመለሽም ብሎ ነው ጌታ በቃሉ የተናገረኝ። አልተመለስኩም። አዎ አሁንም በብርሃን ውስጥ እንመላለስ። በጨለማ ያላችሁ ኑ ወደ ጌታ። ጌታ ብዙ መንገድ የለውም፣ አንድ ነው፣ እሱም ክርስቶስ ነው። መዳን በጌታ በኢየሱስ ብቻ ነው። ተባረኩ። ዘመናችሁ ይባረክ። Thank you።
አሜን። ጸግዬ እንግዲህ እናንተ ቤተኛ የሆናችሁ እያስቸኮልኳችሁ ነው። ተባረኩልኝ። ጌታ ዘመንሽን ይባርክ። ተባረኪልኝ።
እወርዳለሁ።
እሺ ባስገባውም ግን አስቴር ነች። እሺ አስቱ ቀጥል።
እኔ ልቀጥል። እሺ፣ ጌታ ዘመናችሁን ይባርክ። ያው ኤርሚ ያቀኛል ብዬ አስባለሁ። እኔ አባቴ ብዙ በወንጌል ዋጋ የከፈለ ሰው ነው። በእስር ቤት ሙሉ ወንጌልን ከመሰረቷት አንዱ ነው። በዚህ ዘመን ብዙ የምናዝንበት ነገር ነበር፣ ወንጌል የተዋረደበት ጊዜ ብለን እያሰብን፣ ዛሬ ግን ሙሉውን ተከታትያለሁ። እግዚአብሔር ረድቶኝ በጣም ነው ደስ ያለኝ። በጣም ከሚገባ በላይ መዓት ሰዓት ነው የጠበቅኳችሁ join ለማድረግ። ይህም ባልናገር መቼም ባለ ዕዳ ሆናለሁ ብዬ ነው። ሙሉ ለሙሉ the whole time Holy Spirit በጣም ሲቆጣጠረው ነበረ። ያንን አይቻለሁ። ኤርሚን በጣም እግዚአብሔር ሲረዳው አይቻለሁ። በጣም calm ነበረ። በጣም የሚገባውን ነገር ማድረግ ያለ the way he act everything በጣም በሚገርም ሁኔታ ነው። እግዚአብሔር ረድቶሃል። ይሄንን deny ማድረግ አንችልም። እንደገና ደግሞ ቴዲን አዋሳን ደግሞ እሱንም ላመሰግን እንፈልጋለሁ። Professional በሆነ way፣ ማዳላት በሌለበት ትክክለኛ በሆነ way ነው debate ሲያስደራርጋቸው የነበረው። Point በሚያደርግ ነገር ሲናገረው በጣም calm ሆኖ smile እያደረገ፣ ኤርሚ mute እያደረገ በጣም በትዕግስት በቃ ትልቅ example ሆኖናል። የእውነት ዛሬ ኤርሚ calm ባይሆን ኖሮ እኛ ብዙ እንባል ነበረ። እግዚአብሔር በዛ ረድቶታል። Point ነበረው። የሚናገረው ነገር ሁሉ to the point ነበረ። Understand በምናደርገው በሁላችንም ኤጅ ባለ ቋንቋ ነበር የሚናገረው with respect። በጣም ትልቅ point ነው ይሄ። እግዚአብሔር ይመስገን። ትላንትና debate እንደተደራረጉ አይቼ ስጸልይ ነበረ። እግዚአብሔር ዛሬ ጸሎታችን ስለመለሰ እኔ አንድ መልእክት አለኝ። ፎርማችንን እንጠቀምበት። በኢንስታግራም፣ በቲክቶክ፣ በፌስቡክ፣ በዩቲዩብ የዛሬውን debate share እናድርግ። ወንጌልን በዚህ እንስራ። ለወንድማችን ደግሞ ከፍ እግዚአብሔር እንዲጠቀምበት እንጸልይለት። ትልቅ ነገር ነው። በኢየሱስ ደም እየሸፈን ነው። ትልቅ ስራ ነው አሁን ትልልቅ አባቶች ሲያዩ ምን ያህል እግዚአብሔርን እንደሚያመሰግኑ ያንን ማወቅ በጣም እየተዘዋወርኩኝ እያየሁ ወንጌልን እየሰበኩ ነው ያሉት እና ትልቅ ነገር ተደርጓል። እግዚአብሔር ትልቅ ስራ ሰርቷል። ኤርሚ ጌታ ይባርክህ። በጣም የምንሳሳልህ በጣም እንወድሃለን። ጌታ ዘመንህን ይባርክ። ሌላውን ነገር ደግሞ ስለ ያው ቴዲም ወደ ጌታ እንዲመጣ እኔ እውነቴን ነው የምላችሁ በውስጤ እየጸለይኩ ነው። በጣም መንፈስ ቅዱስ ስራን ሰርተዋል። እንደገና ደግሞ ስዕላቶች ምናምን ዶግማዎች እኛ እንኳን ማናቃቸው ያው በእናንተ ምክንያት ነው ያወቅናቸው፣ እየታፈረባቸው ነው ያሉት። በቃ በትልቅ ልዩነት የእግዚአብሔር ስራ ተሰርቷል። ብዙዎች ወደ ጌታ ይመጣሉ። ከዚህ በኋላ ስዕላ ስዕሎች ራሱ ይቃጠላሉ ብዬ አምናለሁ። ይህንን team ደግሞ ላመሰግን ፈልጋለሁ። እብራዊት በጣም ነው የምወድሽ፣ ጌታ ይባርክሽ። ዳጊ ይህንን team በቃ ቢኒ ያለ በኤርሚ ራእይ እግዚአብሔር እንደሰጠው ይሄ እያገዛችሁት እየተመካከራችሁ እየሰራችሁ ስላለ ይሄ እግዚአብሔር በእናንተ ያስቀመጠው ይሄ በረከት ለብዙዎቻችን እየተረፈ ነው። እግዚአብሔር ቅናት በውስጣችን ከፊት ይልቅ እየተቀጣጠለ ነው። ተባረኩ፣ በርቱ፣ አይዟችሁ። እኛም ደግሞ በጸሎት እንረዳችኋለን። ጌታ ዘመናችሁን ይባርክ።
ጌታ ኢየሱስ እንዲፈውሰው ጸልይለታለሁ። እናንተም ጸልዩለት። እኛ እንደነሱ አይደለንም፣ አሕዛቦች አይደለንም። በክርስቶስ ኢየሱስ የእግዚአብሔር ልጆች በቃ ሙሉ መብት ያለንን በሰማይ በምድር በችግር ውስጥ በደስታው በየትኛውም ብናልፍ ሙሉ በቃ የልጅነት መብት አለን። ነቅነቅ ማይል ያን ነው ኤርሚ ወጥቶ የገለጠው። እንደ አንድ የእግዚአብሔር ልጅ ወጣ፣ የሚሰራውን ሰራ፣ በቃ ጥሎት ሄደ። እሱ ግን ወጥቶ ሄዶ ከዛ ደግሞ ስድብ፣ ከዛ ደግሞ ሌላ ነገር በየቦታው በቃ በሚያሳዝን ማለት ነው፣ በሚያሳዝን መቅበዝበዝ ውስጥ እግዚአብሔር እንዲፈውሰው እኔ ለምንለታለሁ። በእውነት አንድ ቀን ፈለገ ምናልባት የኛ ወንድሙ ነው መጥቶ ደግሞ ምን ነክቶኝ ነው በእናታችሁ ምናምን ብሎ ቢስቅ ደስ ይለኛል ከኛ ጋር። በእውነት እግዚአብሔር ይሄ እንዲያደርግለት ልመናዬ ነው። ሌሎች በብልጠት የተዉትን ምናልባት እሱ አንድ እግዚአብሔርን ሊያከብር ነው የመጣ። የእውነት የመንፈስ ቅዱስ ሙላት ነበረ የነበረው ጸጥታ፣ የቴዲ ሀቀኝነት በጣም ነው ያደነኩት ልጁን። ኤርሚም እንኳን ወደ መጨረሻ አካባቢ በቃ መልሰህልኛል አልፈልግም ሲለው እንኳን ስጠው ይመልስ ምናምን በቃ ስርዓቱን ወድጀዋለሁ። ቴዲ የሚሉትን ዛሬ ነው ያየሁት።
በጣም በጣም
በጣም ነው የወደድኩት።
እንትን ብዬ እንትን ሲል በጣም ደግሞ የገረመኝ የቴዲ በጣም የገረመኝ ኤርሚ ልክ ገድላቱን ማሳየት ሲጀምር በቃ ያኔ ረብሻው ተጀመረ አይደለ? መረበሽ ሲጀምር ፈለገ ወንድማችን። ከዛ ምን እንዳለ ሰምተሻል ቴዲ? እንዲህ አንተ ከጎግል ስታሳይ አልነበረም እንዴ የ Lutheran church ስዕላት ወይም ደግሞ የሌሎች ስዕላት በ church ኣቸው ውስጥ ይሄን ይሄን እያልክ ለዛውም ከጉግል ስታሳይ አልነበረም እንዴ? አሁን እንዴት አሁን የራሳችንን የቤተ ክርስቲያኒቱን መጽሐፍት እንዴት አይሆንም ትላለክ? ለዛውም አዋልድ የመጽሐፍ ቅዱስ አዋልድ መጽሐፍ ቅዱስ የወለዳቸው ናቸው እንግዲህ አዋልድ ማለት እና እንዴት እንደዛ ትላለህ ብሎ እውነተኛ የሆነ ዳኝነት፣ እውነተኛ የሆነ ደስ የሚል ፍርድ፣ በእውነት እውነተኛ የሆነ ዳኝነት ሲናገር በጣም በጣም ነበር ዛሬ በቃ ልብ አንጀት የሚያረሰርስ እንትን ነገር ነበር ውይይቱና እኔ ምን ትዝ አለኝ መሰላችሁ? ኢሳያስ ምዕራፍ 42 ላይ ያለው ቁጥር 6 ላይ ያለው በቃ ዝም ብዬ የሆነ አለ አይደለ ቀጥታ ያው ትንቢቱም የትላልቆች የነ ኢሳያስ የነ ኤርሚያስ ነው። በተለይ የኢሳያስ እኔ እግዚአብሔር በጽድቅ ጠርቼሃለሁ። ዛሬ ሲነገር የነበረው ነገር የጽድቅ ነገር ነው እንዳለ እና እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም ይዛለሁ፣ እጠብቅህም አለሁ፣ የእውሩን ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማም የተቀመጡትን። እንግዲህ ዛሬ ወደ 23 ሺህ ህዝብ ነበር የተሰበሰበው። እንግዲህ ሁሉም ድብልቅ ህዝብ እንደሚለው የሙሴ ይዟቸው የኤርትራን ባህር ሲሻገሩ ድብልቅ እንደነበረው የዛሬው ድብልቅ ህዝብ እንግዲህ የእውሩንም ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማ የተቀመጡትንም ከወህኒ ቤት ታወጣ ዘንድ ለህዝብ ቃል ኪዳን የሚለው ቃል ነው። እሱ ነው በቃ ትዝ ያለኝና በጣም የተዘጋ ነገር ነው ዛሬ የተከፈተው። በጣም የተዘጋ ነገር ነው የተከፈተው እና ደስተኞች ነን። በጣም ነው ደስ ያለን። ይሄ ብዙ ሰው ተምሮበታል። ራሱም ቴዲ ሲናገር ነበር፣ እኔ ብዙ ነገር ተምሬያለሁ፣ ብዙ ነገር ሰምቻለሁ ሲል ነበር እና የዛሬው የተዘጋው የግዞት ቤት በጨለማ የተቀመጡትን ከወህኒ ቤት ዛሬ ወህኒ ቤት እኮ እስር ቤት ብቻ እኮ አይደለም። ወህኒ ቤት የቁም እስራትም አለ። ያው ነፃነት አለመውጣት በክርስቶስ አርነት ያልወጣ ሰው ያው እንደዛ ነው እና
ጌታ መልካም ነው። ትልቅ ነገር ተሰርቷል። ቢታንያ እስኪ አውሪን እህቴ ነው busy ነሽ። ያ ኤሉ የተባረኪ።
እግዚአብሔር ወንጌል ተሰበከ። ይህን ያህል ሺህ ህዝብ እንደዚህ የእግዚአብሔርን ወንጌል ሲሰሙ ይሄ በጣም ትልቅ ድል ነው፣ ትልቅ የጸሎት መልስ ነው እና ጌታ ኢየሱስ ይባርካችሁ። አብራችሁ በዚህ ወንጌል ላይ ቆማችሁ እጅን የደገፋችሁ የምትሰብኩ እንዲህ በትጋት 24 ሰዓት ሙሉ በእውነት በእናንተ ላይ እግዚአብሔር ስላስቀመጠው የትጋት መንፈስ በእውነት ነው የምገረመው እና ይህ ትጋት ይብዛላችሁ። ተባረኩ። እንወዳችኋለን። ብሩካን ሁኑ።
አሜን አሜን። ፓስተር ሶሪ ጌታ እናንተንም ዘመናችሁን ይባርክ። በጸሎት ያው ደግሞ ያላችሁን ኤርሚን ስለሰጣችሁን ቀኝ እጃችሁን ያው ጌታ ኢየሱስ ይባረክ።
አሜን።
ያ
አሜን። ተባረኩ ወገኖች፣ ለእግዚአብሔር ክብር ይሁን።
አሜን።
አሜን።
Okay፣ መቀጠል ትችላላችሁ፣ ድምፄን ካሰማሁላችሁ ማለት ነው።
እሺ ኤርሚያው እብሩ
ወይ
እንዴ ለብሩኬ እኮ ምንም አላስወራ ነው እኮ።
ህሊና መግባት የታለሽ?
ኧረ ቆይ ቆይ ቆይ።
አንዴ አይ ህሊና ልክ ያለው ትለኛ guest ላይ የለሽም። እንደገና እንትንሽ ደግሞ ገና 318 እኮ ነው followers ሽ። ውይ አትችም፣ 1000 ካልሞላሽ አትችም። Follow አድርጓት please። እሺ ቀጥል።
እሺ
So ብሩኬ፣ እኔና ኤዱ ነን ያቋረጥነው እና ሁላችንም mute እናድርግና ብሩዬ ሀሳብን ቀጥል። ቅድም በመሀል እንትን ብለን ነው፣ ጨርስና ከዛ ሩታዬ ወደ አንቺ እንመጣለን። ሩታዬ መቆየትም ስለምትችይ።
እሺ።
እሺ ቢናዬ ተባረክ። ኢትዮጵያ የሚባል ወንድም ታች ፓስተርዬ ድምፅን ስለሰማው ደስ ብሎኛል። ፓስተር ሶል፣ ጌታ ዘመንን ይባርክ። አብረን ደስ ደስ ብሎናል።
አሜን አሜን አሜን። ተባረክ።
ተባረክ ፓስተር።
አሜን።
አሜን። ኢትዮጵያ እና ግባ። እናንተ በህይወት የሌሉ የሆነ ቦታ ያሉ ቅዱሳንን ነው ተስፋ የምታደርጉት። ይኸው እዚህ ጋር አሉ ቅዱሳን የምታያቸው እነዚህ በክርስቶስ ኢየሱስ የተሰወሩ ናቸው፣ በእግዚአብሔር ዘንድ የተሰወሩ ናቸው እና እዚህ ጋር ያሉት ናቸው ቅዱሳን። So ኤርሚ በእናንተ ቤተ እምነት ያሉትን ቅዱሳን ተብለው በተሰየሙ መጽሐፍቶችን አውጥቶ ማሳየቱ ስድብ ሊሆን በጭራሽ አይችልም አይችልም ማለት ነው። እኔ ዛሬ አንድ ነገር ሳስተውል ነበር። የነበረውን የህዝብ ቁጥር አስተውላችሁ ከሆነ ቢና ዳግዬ 23,000 ሰው አካባቢ ነበረ። ይሄን ውይይት ያዘጋጀው ወንድማችን ራሱ ነው መጥቶ ውይይቱን የጠራውና በእዝራ መጽሐፍ ላይ እንግዲህ የእስራኤል ህዝብ ከምርኮ ከባቢሎን ምርኮ ሲመለስ ቅጥሩ እንዲሰራ ያነሳሳው የፋርስን ንጉስ ቂሮስን ነበረ። መንፈሱን እግዚአብሔር አነሳሳው የሚለውና ያን የአሕዛብ ንጉስ ማለት ነውና እግዚአብሔር የፈለገን ይሄ በሞት መካከል ያለው ወንድማችንን መንፈሱን እንዳነሳሳው ነው እኔ የሚሰማኝ። ምክንያቱም ጉዳዩ የፈለገ አይደለም። እግዚአብሔር ከነዛ ሰዎች መካከል ሊጠራቸው ያሰባቸው ሰዎች እንዳሉ ነው የሚሰማኝ ማለት ነው። ገብቷችኋል? ያ ሁላ ህዝብ ነው ያለው። ቢያንስ 10,000 ኦርቶዶክሳዊ ወይ 5,000 6,000 ኦርቶዶክሳዊ አለ ከዛ መካከል ጥያቄ ተፈጥሮበት ወደ ቤቱ ሄደ። በጣም ብዙ ሰው ነው ያለው። በጣም ብዙ ሰው ነው ጥያቄ የሚፈጠርበት። እስከ ዛሬ በልቡ ላይ የነበሩት እነዚህ ሁሉ እምነቶች ተሸርሽረውበታል። ምክንያቱስ መልስ እንደሌላቸው ተመልክቶ ነው የሚሄደው። አሁን ጥያቄ መጠየቅ የሚጀምር ትውልድ ነው ያለው ማለት ነው። ይሄን ዛሬውን ውይይት የሰማ ይሄ ሁሉ ኦርቶዶክሳዊ ማለት ነው። እና እኔ የእግዚአብሔር ፕሮግራም ነው ይሄ ፕሮግራም። ምክንያቱም ኤርሚ አይደለም ውይይቱን የጠራው፣ ወንድማችን ራሱ ነው መጥቶ ካልተወያዩዋችሁ ብሎ ጥሪውን ያቀረበው እና ይሄ የእግዚአብሔር ፕሮግራም ነው። ልክ ያን የአሕዛብ ንጉስ ቂሮስን መንፈስ እንዳነሳሳ የዚህም ሰውዬ መንፈስ እንግዲህ በሞት መካከል ያለ ሰው እኮ ነው። የቁጣ ልጅ ነው። አሁን ፈለገ አትናቴዎስ የቁጣ ልጅ ነው። በሞት መካከል ያለ ሰው ነው። ግን እግዚአብሔር እንደዚህ በእንደዚህ አይነት ሰዎችም ይሰራል። እንግዲህ ተመልከቱ፣ መንፈሱን አነሳስቶ አመጥቶ ውይይት አለ። ኦርቶዶክሳውያን ያዩትን ተመልክተዋል ማለት ነው። So ብዙ ሰዎች ላይ ጥያቄ ይፈጠራል ዛሬ። ብዙ ሰዎች አሁን መጽሐፍ ቅዱስ ማንበብ ይጀምራሉ። ብዙ ሰዎች ተረት ውስጥ እንዳሉ ይረዳሉ ማለት ነው። ወደ እግዚአብሔር ለመምጣት መንገድ ተጠርጓል። ዛሬ ጌታ ዘመንን ይባርክ ኤርሚዬ። ሰው በእግዚአብሔር ዘንድ ትልቅ ስራ ተሰርቷል ማለት ነው። ትልቅ ዘር ነው የተዘራው። በቃ ይበቅላል። እኔ አስታውሳለሁ ሜሎስና አኬ ሲወያዩ በጥምቀት ዙሪያ የማረሳው comment ነበረ። ሶል የሚባል ወንድም አሁን ክርስቲያን ነው፣ ጴንጤ ነው እያልኳችሁ ነው። በዛ ውይይት ነው ጌታን ያገኘው። የማረሳው comment ነበር። በእንደዚህ አይነት ውይይቶች ሰዎች ወደ ጌታ ከዚህ በፊትም ሲመጡ ነበር። ሶል አሁን እዚህ ምናልባት በእኛ መካከል ሊሆን ይችላል፣ አሜሪካ ያለው ወንድም ማለት ነው። እና በዚህ በዛሬው ውይይትም ብዙ ሰዎችን እግዚአብሔር ልባቸውን እንደሚቀይር፣ ያሉበት ስፍራ ስህተት እንደሆነ፣ በሞት መካከል እንዳሉ የሚረዱበት የውይይት ቀን ነበር ዛሬ ማለት ነው። እና ትልቅ ስራ ተሰርቷል። አሁን የፈለገ አይደለም ጉዳዩ፣ የኤርሚ ጉዳይ አይደለም። በቃ ይሄ የእሱ ጉዳይ አይደለም። እግዚአብሔር ትልቅ ድግስ አዘጋጅተዋል። ዛሬ ብዙዎች በክርስቶስ ደም የሚዋጁበት፣ የሚመጡበት፣ የእግዚአብሔር ልጆች የሚሆኑበት ከፊታችን የምንመለከተው ይሆናል ማለት ነው። መጥተው ምስክርነት ሲሰጡ የምንሰማው ይሆናል። ኤርሚ ተባረክ፣ ተባረኩ። ሁላችሁም ክርስቲያን ወንድሞች አብራችሁ ነበራችሁ። በብዙ ጥቅስ በመለጠፍ gift በመስጠት በብዙ ስታገለግሉ ነበራችሁ። ኮርተንባችኋል። በእናንተም ክርስቲያን ወንድምቶች ጌታ ዘመናችሁን ይባርክ። ቢናዬ ተባረክ ወንድሜ።
Wow፣ ተባረክ ብሩኬ፣ ጌታ ዘመንህን ይባርክ። Good point። ስፒሮስ፣ አንድ ደቂቃ ብትገባና ዛሬ የተሰማህን ብትናገር ወንድም አለም ደስ ይለኝ ነበር። አንዲት ደቂቃ ሰምተህ ከሆነ ውይይቱን፣ ስራ እየገባ ነው አውቃለሁ፣ ነግቷል።
የአቱና ሰዎች አንድ ደቂቃ ግን እንደው ያለን አስተያየት ሰጠን ደስ ይለኛል። ምን ተሰማህ? ጌታ ሲከብር ስታይ ደስ አለህ ወይ? ስፒሮስ ወንድማችን ረዥም ጊዜ ከኛ ጋር የመጣህ ነህ እና እሱን ብትለው ደስ ይለኛል። እንደው እሰይ እንኳን ገባህ። ተባረክ። Tap tap share አድርጎ ወገኖቻችን ተባረኩ። ብሩኬ ጌታን ይቀበላሉ ላልከው ቢያንስ ከአምስት ሰው ያላነሰ እኔ በውስጥ የኤርሚን ስልክ ቁጥር ጠይቀውኛል። ጌታን ሊቀበሉ እንደሚፈልጉ ነግረውኛል። ይሄ እንግዲህ በደንብ እርግጠኛ ስንሆን በዚህ ምስክርነት እንደሆነ ይዘናቸው እንወጣለን እና እሱን ለማለት ነው። ስፒሮስ እየተቸኩላለ ሰላም ላንተ ይሁን ወንድም አለ።
ሰላም ሰላም ብያለሁ።
እንዴት ነህ?
በዚህ ሰዓት ነው ስራ የምገባውና ለዚህ ነው።
ተኝተህ ነው ውይይቱን ሰማው የወንጌላዊ ኤርሚያስ
ሰምቼው እንቅልፍ አጥቼ እንግዲህ 2 ሰዓት ብቻ ተኝቼ ነው የመጣሁት።
ምን ነው ለጥሩ ይሆናል።
እንትን እያለው ነው እየሰማው፣ እኛ ጋር ሌሊት ነበር።
አዎ ሌሊት ነው እናንተ ጋር መሽቷል ትንሽ። እንዴት ምን ነው አልክ ታዲያ? እንዴት አየው? ከልብ?
አይ የሚያሳዝን እንትን ነበር።
እውነት።
ትምህርቱ ላይ ቢሆን ጥሩ ነው። መነቃቀፍ ነበር ከዚህም ከዛም። በኋላ በደንብም አልተዘጋጀም ወንድማችን፣ እውነቱን ለመናገር።
ማን?
በእኛ በኩል ያለው
በእኛ ማለት
ገድላት ላይ ጠየቁኝ አይባልም።
ፈለገን ብለህ ነው?
ፈለገን እሱን አልወደድኩትም።
እኮ ነው ሀሳቡን ያመጣው እና ሲጀመርም መቼም አዎ፣ ሲያጠና ከርሞ ነው።
ገባኝ እኮ እሱ ሀሳቡን ያመጣ ሳይሆን ያየሁትን ነው እየተናገርኩ ያለሁት።
ገባኝ። እሺ። እሺ ቀጥል።
እና ትክክል አይደለም። ኤርሚ ላይ ደግሞ ትንሽ እንትን ያልኩት ግልጽ ያልሆነልኝ ነገር ስዕል ሁሉ ጣዖት ነው የሚለው ትክክል አይደለም። እዚህ ጋር ያለው ሁሉም ስዕል ነው የለጠፈው፣ ፎቶችንም ቢሆን ስዕል ነው።
እናንሰግድለን።
ስዕል አለ የለም በሚለው ግልጽ ተደርጎ ከዛ በኋላ ለስዕል ምን ይገባል፣ ስግደት ይገባል አይገባም፣ ሁለት የተለያየ ርዕስ ነው።
ዳጊ የቀጥልሽ ሰምቻለሁ።
ይሄንን ነው። በአጠቃላይ ግን የሚያሳዝን ነው።
ምኑ ነው ያሳዘነ?
እንትኑ
እሱ ነው ማወቅ የፈለጉት ስፒሮስ።
እኮ አጠቃላይ እንትኑ
ያዘንከው ምንድን ነው? እውነት አገኘህ እና ፈለገ አሳዘነ ነው ወይስ fair የሆነ ነገር ነበረ?
እውነትማ አላጣሁትም።
አቤት።
Fair የሆነ ነው። አንዷ በጣም ያዘንኩት ወንድማችንን እንትን እስካሁን ኦርቶዶክሶች እየተናገሩት ነው። በትክክል ነው ያወያየው፣ ፍትሐዊ ሆኖ ነው። እሱ ላይ አንድ አዝኛለሁ።
ግን ይፍረዱ።
ያው በትምህርቱ
በፈለገ ላይ አሁን ኦርቶዶክሶች መፍረድ የለባቸውም። አያውቀውማ። ይሄን ነው ቤተክርስቲያኗ የሰጠችው።
ነው ፈለገ ላይ አላልኩም። ፈለገ ላይ ሳይሆን
No, ያደገበት ነው። ይሄን ነው የሚያውቀው። ከዚህ በላይ እኮ አይደለም። ለምንድን ነው የሚፈርዱበት?
አዎ እሱማ በእውቀት ነው።
በቃ ቤተክርስቲያኗ የምትሰጠው እኮ ስፒሮስዬ ይሄን ነው።
ፈለገ እንደዛ ስላለ ቤተክርስቲያኑ እንደዛ ነው።
ከዚህ በላይ የትኛውም ቢመጣ ምንም ሊል አይችልም።
አይደለም። ስለ ኢትዮጵያ ኦርቶዶክስ አላውቅም።
እንዴ
እኛ ሙሉ ጉባኤ አለን በዚህ እንትን ሰባተኛውን ጉባኤ።
በጉባኤ ሳይሆን ይሄ ልጅ እኮ ዲያቆን እኮ ነው አይደል እንዴ? ተጽዕኖ ፈጣሪ ተብሎ እኮ በአደባባይ የሚወራለት ልጅ ነው። ከዚህ በላይ አይደለም። በቃ ኦርቶዶክስ ከዚህ በላይ ሊሄዱ አይችሉም። እንደውም አይተህ ከሆነ በጣም ይረብሽ የነበረ እሱ ነው። ስለ እውነት ልናገር
አይ ይቅርታ አድርጊልኝና ኦርቶዶክስ ቤተክርስቲያንን በቃ ትልቋ አስተማሪ ፈለገ አትናቴዎስ ካረግሹ
የትልቅና የትንሽነት እኮ አይደለም፣ በትልቅና በትንሽነት ሳይሆን የሚሉትን ነው።
አንቺ በእድሜ አይደለም ያልኩት።
Everyday አሁን ለእኛ የሚሉትን ነው እኮ ያለ። ኪሩቤልን ይጠቅሳል። በቃ ከዛ ያለፈ አይደለም። ኪሩቤልን ይዞ አንድም እስራኤላዊ ጣዖት ነው ብሎ ግን ሲሰግድ አይተን አናውቅም። ወደ ቤታቸውም ይዘውት የሚሄዱ ምስልም ምንም የለም። አንተም ታውቀዋለህ ይሄን አስረግጠህ።
ይሄን ከእናንተ ትክክለኛ ነገር ነው የሚጠቅሰው። ለምን ራሱ እግዚአብሔር ነው ጣዖትን አትስሩ ያለው። በነገራችን ላይ ጣዖትን ነው ምስልን አይልም። ጣዖትን አትስሩ ነው የሚለው። ጣዖትና ምስል ልዩነት አለ።
በእጅ የተሰራው የትኛውም ነገር እግዚአብሔር ያልሰጠህን ትሰግድበታል። እንደው ቢሰግዱ እንኳን ለኪሩቤል እንኳን የማይደረገውን ነው የምልህ። ሲጀመር ሽታው የለ እዛ አካባቢ እንኳን አይደርሱም።
የማወራው እና አንድ
ታቦት፣ ኪሩቤል ምናምን መቅረዝ የምትላቸው በሙሉ የሌዊ ስራ ነው።
አይሁዶች ነበራቸው። ይቅርታ አድርጊልኝና ዕብራይስጥ ማታውቂ ካላወቅሽ
ስፒሮስዬ No, የሌዊ ስራ ነው። የቤተ መቅደስ ስራ አንድ ዘር ከአንድ ዘርም የተመረጡ የአሮን ልጆች ናቸው።
እኮ ስሚኝ፣ አንዴ ስሚኝ፣
በቃ ከነሱ ውጭ እኮ ማንም ሊሰግድም እንዲሁ ሊቀርብ አይችልም እኮ እዛ ውስጥ ታውቃለህ፣ መጋረጃ እንዳለ።
አንዴ ስሚኝ። ትክክል። ብሉይ ኪዳን ነበረ፣ ክልክል ነበረ፣ እግዚአብሔር አልተገለጠም ነበረ፣ ተከልክለዋል። አውቃለሁ ይሄንን። አዲስ ኪዳንና ብሉይ ኪዳንን አንዳንዴ መለየት አለብን።
ግን እራሳቸው አሁን ዱራ ዱራ
ምንም አዲስ ኪዳን ላይማ እናንተ አትጠቅሱም። አዲስ ኪዳን ምንም ስዕል ይዞ የዞረ ሐዋርያ የለማ። እሱ እኮ ነው አሁን point ኤ።
ልጨርስ። Dura Europe ብለሽ ግቢና synagogue ሙሉ የአይሁዶች ስዕል
እና ጳውሎስ ስዕል ይዞ ነበር የሚዞረው።
ስዕል የነበረበት አለ።
ተወው አሁን እሱን ሌላውን ተወውና real መጽሐፍ ቅዱስ ላይ ያለ ጴጥሮስ፣ ጳውሎስ፣ ዮሐንስ ማን ናቸው የሳሉ ንገረኝ።
በሁለት አዎ እነሱ እኮ ብዙ ነገር አላረጉም። ለምን ገና ክርስትና የተጀመረበት ነው። መጽሐፍ ቅዱስንም አልሰጡንም ሲጀመር አይደለም ስዕል ሳይሆን
አይ Synagogue ብሎ ጀምሯል አይደል ስፒሮስ?
Synagogue Dura Europe ላይ ነበረ ስዕል። እንዳውም ተቆፍሮ ሲገኝ
ይሰግዱላቸው ነበር።
ስግደት ላይ አይደለም። አሁን ስዕል ተከልክሏል አልተከለከለም ነው።
Okay፣ በጣም ጥሩ።
ስግደት ለብቻው ርዕስ ነው።
አንተ ግን ትሰግድላቸዋል አይደል? አንተ ግን ትሰግድላቸዋል አይደል ለስዕሎቹ?
ቢኒ ከስራ ውጭ ቆሜ ነው እኮ የማወራችሁ። አሁን በኋላ ከፈለጋችሁ ገብቼ እንወያይ በዚህ።
ገብቶኛል።
አዎ ሰግዳለሁ። አዎ
አዎ በቃ አሁን እኮ ገባንበት።
በቃ ልገባ ነው። እሺ ስለ እንትና ያው ትናንትና እንትን ኤርሚ በትክክል ተዘጋጅቶ ነው የገባው። ብዙ ነገር እንትን ብሏል በማስረጃ ጥያቄውም ብዙ ጥያቄ አልተመለሰለትም።
ትናንትና ነው የተነገረው፣ ዛሬ ገባ።
በቃ ይሄንን ነው እንትን ብለው
ተባረክ። ለማንኛውም በኋላ ና እና ሰፋ ብለን እናወራለን።
ለምን ውጭ ሆኜ ነው እኔ ነው የምከፍተው፣ እኔ ነኝ እቃውን ማዘጋጀው። ሱፐር ማርኬት ነው የምሰራው እና ለዚህ ነው። ቻው ቻው ቻው።
ችግር የለውም።
እሺ ተባረክ። እሺ ሌላ ኦርቶዶክሶች አላችሁ መግባት የምትፈልጉ ኦርቶዶክስ የሆነ እም?
ተው ብለን ነበር፣ ተው ብለን ነበር። ሁሉም ሰው እየመጣ ተው ብለነው ነበር እያለ ነው እንግዲህ።
ግን እኔ እሱ ላይ መፍረድ የለባቸውም። በቃ ከዚህ በላይ ምንድን ነው? አንድ ሌላስ እስኪ መምህርስ ቢመጣ ዘበነን የምንሰማው አይደል እንዴ? አራት አይና ስድስት አይና ምናምን የሚባሉትን እየሰማን ነው። ምንድን ነው አውርተው የሚያውቁ በጣም ትልቅ የሚባሉ ምናምን ኢዝራ የሚባሉ ሰውዬ አሁን እንዴ!
ብሩዬ በጣም ትክክል እኮ ነች። ግን by the way you're right። አሁን እሱ ልጁ ከጠቀሰው በላይ ምንድን ነው ሊጠቅሱ የሚችሉት? ምንም እኮ ያልሰማነውን እኮ አልጠቀሰም ልጁ ሲጀምር።
አዎ ሊፈርዱበት አይችሉም።
ይኸው እንዳለ ይሄንን በተመለከተ I mean ስዕልን በተመለከተ
ጥያቄ አለኝ። ጥያቄ አለኝ።
ቆይ ቆይ
Okay እና ስዕልን በተመለከተ ልጁ የጠቀሳቸው ጥቅሶች ዘጸአት ላይ ቢሆን በተለይ ዘጸአት ሁለቱም ጥቅሶች ዘጸአት 20 ምዕራፍ 4 እና I mean 20 ቁጥር 4 እና ዘጸአት 25 ላይ ስለ ታቦቱ በተለይ ቁጥር 18 ላይ ያለው ሀሳብ ኪሩቤልን ቅረጽ በወርቅ በተቀጠቀጠ ወርቅ ቅረጽ ብሎ የተነገረውን ያንን ሀሳብ እሱ ምን ሁሉም እየመጡ ሲያስጮሁት የነበረ ሀሳብ ነው።
ቀጥል።
አንዳቸውም እሱን ጭራሽ አሁን እነሱ ከሚያደርጉት ልምምድ ጋር አንድም አንድም አገናኝተውት ትክክል አድርገውት አያውቁም። ከዚህ የተለየ ደግሞ ሌላ ጥቅስ ሊያመጡም አይችሉም። አንድ እንደውም በተጨማሪ ሊያመጣ ይገባል እንደውም ማለት ሁሉም በዛ ስለሚከራከሩበት ሊያመጣ ይገባል ብዬ ያሰብኩት ይሄ ከነሐስ የተቀጠቀጠውን እባብ እንደው እሱንም እንደ ምሳሌ ያመጣል ብዬ ነበረ። ምክንያቱም እሱም ባለፈውም እንደዚሁ ስንከራከር በሁለት ሶስት ቦታ ላይ አምጥተውት ነበር። ግን ያው ሁለተኛ ነገስት ላይ I mean ምዕራፍ 18 ላይ ደግሞ ራሱኑ ባዶ ያደርግባቸዋል። ምክንያቱስ ራሱኑ እባብ ማምለክ ሲጀምሩ ሕዝቅያስ የሚባለው ንጉስ በተነሳ ጊዜ አፍርሶታል። Okay አፍርሶታል፣ ድባቅ መጥቶታል ማለት ነው። ስለዚህ እሷን ራሱ እንኳን ይጠቅሳል ብዬ አስቤ ነበር። እሷንም አልጠቀሰም። በቃ ግን ልጁ commonly የሚታወቁትን ኦርቶዶክስ ቤተክርስቲያን መልስ ብላ የምትሰጣቸውን ያንኑ ነው ያስጮኸው። ከዚህ በላይ ይሄ ልጅ ምንም ሊያደርግ አይችልም። ከዛስ መጣለታ ገድሉ ደግሞ ሲገለጥ ለካ አምልኮም አለው። ለካ ለስዕሉ ያልሰገደ መታሰቢያ ሁሉ ይጥፋ ይላል። ለካ ለስዕሉ የሆነ ነገር ያላደረገ ስዕሉ ራሱ እያሳደደ ይገላል። ስዕሉ ራሱ የሆነ ነገር ያደርጋል። Okay ስዕሉ ሲጀምር ይነሳና ጡት የምታጠባ ሴት ናት። ይሄ እኮ ጥንቁልና እኮ ነው። ይሄ እኮ ባዕድ አምልኮ እኮ ነው። ይሄንን በምን አድርጎ justify ያድርገው? ኤርሜንን ሲያነሳለት ልጁ ተነሳ። በቃ ኤርሚ ምናምን ሲል የነበረው ልጅ ወዲያውኑ ጀለስ እያለ ማውራት ጀመረ ማለት ነው። እና ብልግናው መውጣት ጀመረ። ንዴቱ ኤርሚን ላናድድ ብሎ ጀምሮ ራሱ በራሱ ተናዶ ቁጭ አለ።
ኤርሚን provoke አረጋለሁ ብሎ ራሱ provoked ሆኖ ቁጭ አለ። That's so surprising። እንግዲህ ልጁ ከዚህ በላይ is best እና እርግጠኛ ነኝ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያንም ስዕላትን በተመለከተ ከፈለገ በላይ የተለየ መልስ ሊሰጡ የሚችሉ ማንም የለም፣ ማንም የለም። ካሉ ደግሞ ይምጡና ይሞግቱ። አሁንም ሜዳው ክፍት ነው። Thank you፣ ተባረኩ።
ተባረክ። አዎ ማለት እኔ ፈለገ ላይ ሲፈርዱበት አልወድም። አሁን በጣም ነው የምበሳጨው። ምንም አላረግም። በቃ ከዚህ በላይ ሰሞኑን ከአንድ ወር ከ2 ወር በላይ የተያዘበት ፕሮግራም ላይ ስለ ስዕል እንደውም ግማደ መስቀል ብሎ ኤርሚ ጀምሮት እንኳን ተቋረጠ የሱ ነገር። እግዚአብሔር ነው ይሄን ነገር። ለምን በዚህ ላይ እንኳን የስዕሉን ፍቺ አግኝተን ሄድን። አንድ አይነት ጥቅስ፣ አንድ አይነት አካሄድ፣ አንድ አይነት በቃ
እኔ ጀለስ የምትለው
ብለዋል እኮ ጀለስ።
ጀለስ የምትለዋ ስም እኔ ተስማምታኛለች። ጀለስ የምትለዋ ስም ተስማምታኛለች። ኤርሚ ጀለስ ገደል ከተተው የኦርቶዶክስን አሰስገሰስ ብዬ ወዲያውኑ ነው እንትን ያልኩበት። ኤርሚ ጀለስ ገደል ከተተው
ቅኔ የተቀኘ ነበር።
Record አድርጉት። ቆይ እንደገና በለው ኤርሚዬ፣
የኦርቶዶክስን አሰስገሰስ። አዎ።
Record ይሁን እንደገና በለው። ዝም ልበል እኔ።
አዎ። ኤርሚ ጀለስ ገደል ከተተው የኦርቶዶክስን አሰስገሰስ።
በአራት ተዘጋ ቻሉት።
አትቃወሙ። ስሜን ሲያበዙት አትቃወሙ።
እሺ ሰብልዬ ሰላም ላንቺ ይሁን። ሰላም በይን እስኪ ደግሞ ተራ በተራ ሩታዬ አረሳው።
ሰላም ሰላም፣ እንዴት ናችሁ?
ሰላም፣ ጌታ ይባረክ። ሰብልዬ እንዴት ነሽ?
አፍርዬ እንዴት ናችሁ?
እግዚአብሔር ይመስገን።
የሚገርመው ትንሽ ነው የተኛሁት እና መሽቶ ነበር። ትዝ ካላችሁ እኛ ጋር ኤርምዬ በጊዜ ነበር መጥቶ ከታች አስገባኝ አስገባኝ ቸኩሏል። ብቻ ውስጡ ያለው የተሞላውን በቁጭት ይጠብቀው የነበረውን ሰው አግኝቶ በቃ ቸኩሎ ነበር እና እግዚአብሔር ረዳው። በጣም የሚገርም ጊዜ ነበረ በጣም። እና ገና ሳይገባ ነው ስድብ ከታች የተጀመረው። ኤርምዬ ገና ሳይገባ ከስር በስድብ ያጣድፉት ነበር እና ልጁ ደግሞ አስተውላችሁት ከሆነ ነቆራ ነበር፣ ብዙ ነቆራ ነበር። በቃ እንትን ለማለት ማለት ቶሎ ወደ ቁጣ እንዲገባ ለመበጥበጥ የፈለገው ከመጀመሪያው ነበረ። በአፍህ ትጸዳዳለህ ሲለው ነበረ። ብዙ ነቆራ ነበር። ኤርሚ ግን የሚገርም ትዕግስት፣ ስድብ ከርዕስ ውጭ አይደለም እንዴ እነሱ ጋር ከርዕስ ወጣ ይለዋል። ስለ ስዕል እያወራ ስለ ስዕል ምሳሌ እየሰጠ ከርዕስ ወጣ። ስድብ ስድብ እንዴት ነው እነሱ ጋር እኔ ስልጠና ይሰጣል ሊሆን እኔ አላውቅም። እኔ በጣም ነው የሚገርመኝ ህዝቡን እንዴት አድርገው እንዳጣመሙት በስድብ። እና ኤርሚዬ በጣም ጌታ ረዳህ። የሉተርና የመካነ ኢየሱስን ደግሞ አላስዋሽ አልከው ማለት ሊዋሽ ፈለገ፣ ብዙ መጥፎ ነገር አስምሮ ሊሄድ ፈለገ። እግዚአብሔር ረዳህ። ደጋግመህ ነው የወንጌልን እውነት የነገርከው፣ ያሉበትን እውነት የገለጥከው። እኔ በጣም ነው ደስ ያለኝ። ህዝቡን ሰብስቦ ሰጠህ ነው ያልኩት። እኔ ወንጌል ደግሞ መጨረሻ ላይ የሰበከው ስብከት የሚገርም። እኔ ለኦርቶዶክሶች ያለኝ ነገር እኛ የትኛው ጽድቃችን ኢሳያስ 64:6 ላይ እኮ ጽድቃችን የመርገም ጨርቅ ነው፣ ሁላችን እንደ እርኩስ ሆነናል ነው እኮ የሚለው። ሁላችን ረክሰናል። የት እንኳን አይደለም ስዕል የክርስቶስ ኢየሱስ ደም በስተቀር ሊያድነን የሚችል አንድም መልካም ስራ እኮ የለንም። እኔ እንዴት አይነት መደንዘዝ እንደሆነ እኔ አላቅም። ጌታ ግን በስራ ላይ ነው። ትልቅ ስራ እየሰራ ነው። ኤርሚዬ በጣም ጌታ እየረዳህ ነው። ትዕቢት ልጁ በትዕቢት ብዙ ጊዜ እንደዛ አይነት ነገር አለበት። ውጥር ያለ ነው። ንቀት፣ ጥላቻ የሚታይበት ነገር አለ። ግን ማታ ብዙ የተራገፈለት ይመስለኛል። ከዚህ በኋላ ብዙ ድፍረት የሚኖር አይመስለኝም። እንደውም እኔ ምነው በቀረብ ሳይቸግርህ ብዬ ስጽፍ ወዲያው ነው mute የተደረግኩት። እንግዲህ moderator ኦች ሊሆኑ ይችላሉ፣ ቴዲ አይመስለኝም። እና በቀረብህ ነበር ያልኩት። እኔ የምጽፈው ምነው በቀረብህ ባልገባህ ነበር ያልኩት። ብዙ አንገት የሚያስደፋ ነገር ነው የተፈጠረበት ልጁ። እና ኤርሚ የጌታ ረድተዋል። ህዝቡን ሰብስቦ በፉጨት ነው የጠራልህ። የምትናፍቀውን ወንጌል ደግሞ ጥሩ አድርገህ ሰብከህን የወጣኸው ጌታ ረድቶሃል፣ ገናም ይረዳሃል። እግዚአብሔር ይባርካችሁ። ተባረኩ።
ተባረኪ ሰብልዬዋ፣ ጌታ እግዚአብሔር ይባርክሽ ስለምትጸልይልኝ፣ ከጌታ ዘንድ የሰማሽውን ያየሽውን የምትነግሪኝ የምታበረታችኝ እህቴ፣ በጣም ደግሞ serious የሆነ genuine የሆነ የእግዚአብሔር መልእክት ስለምትነግሪኝ ስለምትጸልይልኝ ጌታ ያሳይሻል። ያው እንዳንቺ በጣም ብዙ እህቶች እዚህ ያላችሁ በሙሉ ሩታዬ፣ እህትየው ብራዊት፣ ብሩኬ፣ ጸግዬ፣ የምወድሽ እህቴ፣ ቢኒያው፣ ጆ፣ ሰብሊ፣ እንደዚሁም ዳጊሻዬ፣ ሌሎችም ወንድሞችና እህቶች ማለት ነው። በእውነት እግዚአብሔር አቅም ጉልበትን እንደሚሰጥ ያየሁት የእናንተ የጸሎት ጉልበት ምን ያህል እንደረዳኝ እኔ በእውነት በእግዚአብሔር ፊት ከዚህ በፊትም ነግሬያቸዋለሁ ደጋግሜ፣ በደንብ በደንብ ነው አቅም ጉልበት የሆነኝ። እና የቅዱሳን ጸሎት በስራዋ ኃይል ታደርጋለች ብሎ የሚለው ያዕቆብ የተናገረው እኔ ህይወት ላይ እንደዚህ ሆኖ የእናንተ ጸሎት በእግዚአብሔር ፊት ይዛችሁኝ የምትቀርቡት ነገር እንዴት አቅም እንደሆነ ልነግራቸው አልችልም። እኔ በምጸልየው ጸሎት ነው ምናምን ነገር ብዬ አላችሁ። ድካሜን ጌታም ያውቃል፣ እኔም አውቀዋለሁ። እና ጌታ እግዚአብሔር ዘመናችሁን ይባርክ። ለእግዚአብሔር ክብር ይሁን። ለዚህም ወንድም ለመዳን ያድርግለት። እችን ቀን አንድ ቀን አስቧት። እሱም ብቻ ሳይሆን ሌሎችም ሁሉ ጭምር እኔ እኮ ያኔ እኮ ዛን ጊዜ እኮ ምናምን ነገር እንደ ምን ሆኜ ነው ግን ምናምን ነገር ብለው የሚሉ ለትዝታችን ቀን የሚያነሷት ሰዎች እንደሚኖሩ አልጠራጠርም። ያ ደጋግሜ የነገርኳችሁ የህዝብ ጎርፍ እግዚአብሔር አሳየኝ ብዬ ያልኳትን እንዳትረሷት እና በዚህ ጉዳይ ላይ ስነግራችሁም እንድትጸልዩበት ነው። የህዝብ ጎርፍ ነው ማለት የውሃ ጎርፍ ነው የሚታወቀው አይደል? ጎርፍ ውሃ ሲጎርፍ ነው የሚታወቀው። ህዝብ ግን እንደዚህ ሲጎርፍ ግን እኔ አላየሁም። በራእይ እግዚአብሔር ደጋግሞ ወንድሞች እናቶች፣ ምን ነው ኤርሚያስ አሰለቸ ሌላ ወሬ የለህም ወይ ብላችሁ ብትሉኝ ገና ከዚህ በኋላ እግዚአብሔር እድሜ ጨምሮ ቢሰጠኝ ይህንን ነው የምነግራችሁ። ያ ህዝብ ማለት ነው። ያ ህዝብ ሰው እንደ ውሃ ሲጎርፍ እኔ በራእይ እግዚአብሔር አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ ለ3 ዓመት አይደለም፣ ለ4 ዓመት አይደለም፣ እግዚአብሔር ደጋግሞ ለብዙ ጊዜያት ሲናገር የነበረው ያ ህዝብን እግዚአብሔር እንዴት እንደሚጠራ ያውቃል። እንዴት እንደሚጠራ ያውቃል። ከዚህ በኋላ ለፉከራ ለምናምን ነገር አይደለም። እግዚአብሔርን ዓላማቸው አድርገው ያልተነሱ፣ ክርስቶስን ማዕከል አድርገው ክርስቶስን ሊሰብኩ ያልወጡ፣ ጴንጤ ይሁን ካቶሊክ ይሁን አይሁድ ይሁን ኦርቶዶክስ ማንም ይሁን ማንም እግዚአብሔር በሚሰማቸው ህዝብ ፊት ሞገስ እያሳጣ እሱን ሊያከብሩ አይደለም አይወጡት። እሱን ሊያልቁ አይደለም አይወጡት። እሱን ሊያልቁ አይደለም የወጡት። ቀደም የጠቀስኩላችሁ ስንጸልይ ስናመሰግን እግዚአብሔር ወደ መንፈስ ያመጣው እነዚህ ሁለት አባቶች በተለይ ዳዊትና ኤልያስ ማለት ነው። ሁለቱም በነፍሳቸው ተወራርደው በዘመኑ ከነበሩት ለእስራኤል ሕዝብ ተግዳሮት ከነበሩ ሰዎች ጋር ነው የተፋጠጡት። ኤልያስም ነፍሱን አስይዞ ነው፣ ሰምቶ በእሳት የሚመልስ እሱ አምላክ ይሁን ብሎ ማለት ነው። 850 የበኣልና የአሸራ ነቢያትን ፊት ለፊት ጌታን ይዞ ነው የተጋፈጠው እና የነበረውን ነገር ታውቃላችሁ። የእግዚአብሔር አብሮነት ከኤልያስ ጋር ባይሆን ኖሮ ምን ሊፈጠር እንደሚችል አስቡ። የዛን ቀን የእነሱ አምላክ መልሶ ቢሆን ኖሮ ኤልያስን በጫጭቀው ለሰማይ አሞሮች ነበር የሚሰጡት። በሕይወቱ ላይ ተወራርዶ ነው የገባበት ማለት ነው። የአባቶቼ አምላክ የኤልያው አምላክ። ዳዊትም ልክ እንደዚሁ ማለት ነው። ከጎልያድ ጋር ነፍሱን አስይዞ በእስራኤል አምላክ እንዳለ ዛሬ ሁሉ የእስራኤል ጭፍራ ሁሉ እና ፍልስጤማውያን በሙሉ ያውቃሉ ብሎ ነው የገባበት። አየ፣ ስሙን ሊያስከብሩ፣ ስሙን ሊያስጠሩ፣ ለስሙ ሊሟገቱ ሳይሆን ለስሙ ሊሞቱ ስለገቡ የሰራዊት ጌታ እግዚአብሔር በኤላ ሸለቆ ላይ የእስራኤል ተግዳሮት የሆነውን ነው ለዘላለም የጣለው ከፊታቸው። የእስራኤል ተግዳሮት የሆነውን በኣሉንና ነቢያቱን ሁሉ ነው በአንድ ቀን ጀንበር ጭዳ ያደረጋቸው ኤልያስ ማለት ነው። ከዚህ በኋላ ወንድሞች እናቶቼ ፉከራና ቀረርቶ አይደለም። ከዚህ በኋላ ከዚህ በፊትም እንታወቃለን። ጴንጤ በእግዚአብሔር ቃል ታጠቅ፣ brother፣ አጥና፣ አንብብ፣ ጸልይ፣ የፈለገውን ይበሉ። ጸገነት ቃል አታውቅም። ዳጊም ዝም ብሎ መዝሙር ካልሆነ በስተቀር ምን ያውቃል? ቢንያምም ዝም ብሎ ግልብ ነገር ነው። ዕብራዊትም ዝም ብላ ወሬ ነው። ኤርሚያስም ዝም ብሎ ቀረርቶ ነው። የፈለጉትን ይበሉ። አንብብ፣ ጸልይ፣ ታጠቅ። Holy Spirit መንፈስ ቅዱስ ከአንተ ጋር እንደሆነ ብቻ እወቅ። Okay፣ በቃ ሌላ ግርግር አያስፈልግም።
አንቀዥቅዦ አንቀዥቅዦ እንደ እሳት ራት ያመጣዋል እጅህ ላይ ማለት ነው። ከዛ ወደ ውድማው ሲገባ ያኔ እግዚአብሔር ራሱ የሚያደርገውን ያያል ማለት ነው። መንግስቱ ኃይለማርያም አንዴ፣ ምሳሌው ጥሩ ባይሆንም፣ መንግስቱ ኃይለማርያም አንዴ የሲያድ ባሬ ጦርነት 1969 ዓ.ም. ይመስለኛል፣ እኔ የተወለድኩበት ዘመን ነው። ያ በእርግጥ ታሪክ ነው፣ ቆይቶ ነው የሰማሁት የዩቲዩብ ላይ ስለተቀመጠ። እሷን ቪዲዮ ያገኛችሁ ሰዎች ካላችሁ ወዲህ በሉልኝ። ምን አሉ? ሲያድ ባሬ የተባለው እኔ ሶማሌን እስከ ጅጅጋ ነው እስከ ድሬዳዋ ምናምን ነገር እስከ አዋሽ ድረስ መጥቶ ነበር ይባላል። ሶማሌ ወረራ አድርጋ ያኔ እና ተው ዞሮ ዞሮ እና ጦርነቱን አሸነፈ የኢትዮጵያ ሰራዊት ማለት ነው። እና ሲያድ ባሬ ሞቱ ነው ዛሬ እየተባለ ምናምን ነገር ተገጠመለት ምናምን ነገር ተብሎ የሚባል እኔ በታሪክ ነው የማውቀው። እኔ በዛ ዘመን የተወለድኩት 1969 ዓ.ም. ግንቦት 1 ቀን ነው የተወለድኩት። እና ሲያድ ባሬ ሞቱ ነው ዛሬ ብለው ኢትዮጵያውያን ሞቱን እዛው ያው በአዋሽ ሸለቆና በምስራቁ ኢትዮጵያ ላይ የሶማሌን ጦር እንደዛ አድርገው አባረሩት። እና መንግስቱ ካሸነፈ በኋላ ፓርላማ ላይ መጥቶ ሲናገሩ የሰማሁት ጓድ መንግስቱ ኃይለማርያም ማለት ነው፣ ሊቀመንበራችን የቀድሞ። እና ምን አሉ? በዚህ በምስራቅ በኩል ያለውን ጎማ አስተንፍሰነዋል፣ በዚህ በምዕራብ በኩል የሚቀር ደግሞ ሌላ ጎማ አለ ብለዋል። የሚተነፍስ ማለት ነው። ምን ማለታቸው ነው? በምስራቅ በኩል በኢትዮጵያ ምስራቅ በሶማሌ በኩል ያለው ጎማ እንዳስተነፈስ ነው፣ በዚህ በምዕራብ በኩልም ያለ አለ ብለው የሱዳኑን ሰውዬ ሊያስተነፍሱት አሁን ክተት ሰራዊት ብለው ደግሞ ወደ ምዕራብ ሊያዘምቱ በመተማ በኩል ያኔ ማለት ነው። እውነት ነው። ታሪክም እንደሚታወቀው የሱዳን መንግስት በደርግ ዘመን አልደፈራትም ኢትዮጵያ። አሁንም እንደ ትንሽ የሀገሬን ታሪክ እንደ አንባቢ ነኝ እያልኩ አይደለም፣ ግን ትንሽም ቢሆን አነባለሁ ታሪክ ላይ ደስ ይለኛል ታሪክ ማለት ነው። ጂኦግራፊና ታሪክ እዚህ መጣ አታምታታም። የሰባተኛ ክፍል ተማሪ እኔ ብዬ ስለ ነገር የማይገባኝ ገሪባ መስለህ ከሆነ የፈለግከውን በል። አንድ ቀን መድኃኔዓለም ያገናኘኛል ሜዳው ላይ ማለት ነው። እና ምን አሉ የሱዳኑ ማን በሽር የሚባሉት ባለፈው የወረዱት እሳቸው ኢትዮጵያን ሊወሩ በዛ በመተማ በኩል ምናምን ክጃሎት መጥቶባቸው መንግስቱ ኃይለማርያም ሚጉን አስነስቶ የኢትዮጵያ አየር ኃይል ማለት ነው ካርቱምን ሁሉ ቃኝቶ ነው የተመለሱ አሉ በቅኝት ደረጃ። እና ተነካና አፈር ደች ያስግጥሃለሁ ብሎ ማለት ነው። መንጌን አንዳንዴ የምወደው በዚህ በዚህ ነው። በእውነት አልበሺር ማለት ነው። አዎ ልክ ነው። አፈር ደቼ ነው ማስግጥህ አይነት ነገር ማለት ነው። ምክንያቱስ ሞቃዲሾ ላይ ሄደው የሲያድ ባሬን ጦር ዶግ አመድ ያደረጉት የኢትዮጵያ አየር ኃይሎች ናቸው። ይሄ እኮ ታሪክ ነው፣ የሀገሬ ታሪክ ነው። እና ብዙ ጊዜ ግን ቀረርቶ አሰምቶ ነበር የሶማሌው ፕሬዚዳንት ያ ማን ነው ሲያድ ባሬ የሚባል። የቆየ ቪዲዮን ግቡና እዩት፣ ምን እንዴት እንደሚናገር። ልክ ይሄ ማን ነው ገማል አብደል ናስር የሚባለው የግብፁም ንጉስ በስድስቱ ቀን ጦርነት ማን ነው እምወዳት ሀገር እስራኤል ላይ ሲናገር የነበረው አቤት አቤት ገማል አብደል ናስር አቤት ከዮርዳኖሱ መሪ ጋር የተናገረው ንግግር ብታዩት ልክ ፈሌ ትናንትና ላይ ሆኖ በራሱ ላይ ትንቢት እንደተናገረው ማለት ነው። ሳቁን ሁሉ አይተዋል አይደል? እንዴት እንደሳቀ። ነገ እንግዲህ ከባድ ኪሳራ ነው ገጥመን አለ። እኔ ደግሞ ይሄ ትንቢት መቅረት የለበትም። ትንቢት ሲነገር እሰየው ነው። Man of God ተናገር ነው መባል ያለበት። ፍጻሜው ግን መፈጸም አለበት። አየህ እቺን ሳቅ በምስራቁ በኩል ያለው ጎማ እንደተነፈሰ በምዕራቡም በኩል ያለውን እናስተነፍሰዋለን ያለው መንጌ። እኔ አንዳንዴ እንደ መንግስቱ የሚያደርገኝ ነገር ነው።
ሁላችሁንም ወዳችኋለሁ። እኔ አሁን ብተኛ ምን ይመስላችኋል? በጣም ነው ወዳችሁ። ደህና ደሩ። እሺ፣ ደህና ደሩ።
እችን ትንቢት ተንብዮ ነው የተኛው የነበረው። እችን ትንቢት ተነበየና
ችግር የለውም። አይ ስለ ቅዱሳት ስዕላት ስናወራ
ከዛ ተኛ። ወዳጆቹ ነገሩ አላምር አላቸው። ይሄ ነገር ይቅር እንደው ስለ መድኃኔዓለም የሚል ልመና ተገባ ማለት ነው። ተበልታችኋል።
ተበልታችኋል። ፀሐይ ነው የጠቆረባችሁ፣ ፀሐይ ነው የጠለቀባችሁ በላያችሁ ላይ ፀሐይ። Okay፣ እዚህ ጋር ሌላኛውም እንደዚሁ ተማጻኛል። Okay፣ ከዛ መጨረሻ ላይ ምን አሉ? እስቲ አትግባ ተብሎ ይባባሉ የነበሩቱ በምን ተሰነባበቱ?
እየነገርኩ እኮ ነው። አወያዩ እንኳ አንተ ላይ የሆነ ቂም አለው። ስለዚህ በዚህ ሁኔታ ውስጥ ተገኝተህ እንድታንስብኝ ሆነ እንዲያሳንሱ አልፈልግም። አላማቸው ግልጽ ስለሆነ የነዛ ሰዎች ያንተን አይደለም። እግዚአብሔር በሚያውቀው በዚህ ሁሉ ሰው ፊት ፈለገ ምንም አትያዝብኝ። የሆነ ካስከፋው disrespect ያረኩ ከመሰለ ይቅርታል። ትክክለኛ ተወያይ እኮ ፈለገ ጥቅስ ሲጠቅስ የሚያነበው ነገር ትክክል ነው ወይ ብሎ መጽሐፍ ቅዱስ ይገልጣል። አንድም ቦታ አይገልጥም ነበር። አንድም ቦታ ፈለገ የሆነች ሰዓት እንደውም
ለምን? ስለማቃቸው የአምላኬን ቃል እግዚአብሔር ምስክር ነው። ስለማቀው የቱ ጋር እኔ እሱ ጥቅስ በጠቀሰ ሰዓት ላይ እኔ እኮ ኦርቶዶክሳዊ እኮ አይደለሁኝ። እኔ እኮ ጴንጤ ነኝ። ኦርቶዶክስ ጥቅስ ሲጠቅስልኝ ሄጄ መጽሐፍ ቅዱስን የማይበት አንዳች ምክንያት የለም። ለምን? የሚጠቅሰው ጥቅስ የቱ ጋር እንዳለ መጽሐፉን አይደለም ምዕራፉን ቁጥሩን አውቀዋለሁ። Thank you Holy Spirit፣ የኔ ጌታ ኢየሱስ ክርስቶስ ታላቁ ንጉሥ፣ በዚህ በሸክላ ዕቃ ውስጥ የከበረን መዝገብ ያስቀመጥክ፣ ፈለጋ አይደለም ቄስ አይደለም የሆነ ፓስተር ጠቅሶልኝ ጥቅሱን ሄጄ ማየት አይጠበቅብኝም። Already አምላኬ ስላዘጋጀኝ አውቀዋለሁ። እኔ ፈለገ ሲጠቅስልኝ ጥቅስ ሄጄ አላይም። ምክንያቱ ውስጥ ጥቅሱን አውቀዋለሁና አውቀዋለሁ። ይኸው በዚህና ልክ ነው የማወራህ። እኔ አሁን የምፈልገው የመጋቤ ብሉይ መጋቤ አዲስ ተብሎ የሚጠራሩ አሉ አይደል? እነሱን ነበር የምፈልግ። ከዚህ በኋላ አሁን ወደ እነሱ ነው የምንሄደው። Okay፣ አሁን ዲያቆኑን ያገኘሁት፣ ቀጥሎ ቄሱን፣ ከዛ መምህሩን፣ ከዛ መሪጌታውን፣ ከዛ እንደዚህ ጳጳስ፣ ቆሞስ ወደ ላይ ነው እንጂ ዝም ብሎ እንትን የታክሲ ተራ ልጆች ከተባሉት ከቲክታክ ጎረምሳ ጋር ምንም አልታገለም። እኔ አሁን ከዋናዎቹ ካህናትንም ብለው ከሚሉት ጋር ነው። Okay፣ ይህን ጥምጣማም ደብተራ ሁሉ ያገናኘኛል አልኩ በእውቀት እ አመላቸው ሁሉ እኮ ነው የተገለጠው አይደል? ኤርሚያስን በመስደብ provoke በማድረግ ኤርሚያስን አስቆጥቼ የሚናገረውን በጣም ይኸውልህ እስክትገረም ድረስ ይሁዳ ማነው ሄሮድስ ጌታ ኢየሱስ ክርስቶስ ወደ እሱ ተጠርቶ ሲሄድ መረመረው፣ ጠየቀው እና ሄሮድስ እስኪገረም ድረስ ኢየሱስ ዝም አለው። አታውቁኝም በዚህ መልኬ ብዙዎቻችሁ በምሰብክ ሰዓት ላይ በእግዚአብሔር በአምላኬ መንፈስ ተሞልቼ በእግዚአብሔር ቃል ተሞልቼ እነዚህን የሐሰት ግሳንግስ የሆኑ እውቀቶች ውስጣቸው የተጻፈው ምን ያህል ሕዝባችንን እንደበላ እሱን ሳስብ aggressive እየሆንኩ በመንፈስ ቅዱስ ኃይል የምሰብከው one to one በምንገናኝ ሰዓት ላይ ይሄ ነው ኤርሚያስ በጌታ ጸጋ ማለት ነው። እስኪገረም ድረስ ዝም አለው ይላል። Okay፣ በኦሪቱም ሲመዘኑ ውድቅ፣ በአዲስ ኪዳን ቤተክርስቲያን ትምህርት ሲመዘኑ ውድቅ እ? ቀሚስ እየጎተቱ አውደ ምሕረት ላይ ቆሞ የከተማን ሕዝብ ጆሮ በሚቀድ ማይክራፎን በስመ አብ ወወልድ ብሎ ተረት እንደማውራት አይደለም። ተረት እንደማውራት አይደለም። ጌታዬ ኢየሱስ ነው ትምክቴ፣ ጌታዬ ኢየሱስ ክርስቶስ ነው አስተማሪ፣ መንፈስ ቅዱስ ነው አስተማሪ። ናና ልክ እንደ በእግዚአብሔር ቃል ተዘጋጅቻለሁ ብሎ ያለ ሰው ካለ ይምጣና ያወራል ማለት ነው።
ዛሬ እኔ ልፎግር አልፈልግም። ወንድሜ ዲያቆን ፈለገ አትናቴዎስ ከአቅሙ አንጻር ከሚገባው ነገር አንጻር ተጽዕኖ ፈጣሪ አልነበረም። ተጽዕኖ ፈጣሪ አልነበረው ከሱ በሆነ መንገድ አይደለም። እሱ የተገኘባቸው ሰው መፍጠር
ያ ሁሉ የአረብ ሴት commentator በአረብ በምናምን ነገር ተጽዕኖ ፈጣሪ ፈሌ ተጽዕኖ ፈጣሪ ስትሉ የነበሩት አራት ጊዜ ጥሪ አቅርቤለት ነበር። ነገረ ክርስቶስ ላይ የፈለግከው አርዕስት ላይ ወስደ ብዬ ማለት ነው። አይ አንተ እዚህ መተህ ቁጭ ትላለህ ጥግ ላይ፣ ከዛስ እኔ ጥያቄ እጠይቅሃለሁ፣ አንተ መላሽ ትሆናለህ፣ እኔ ግን አልጠየቅም አለ። አራት ጊዜ መዝሙር ያሬድን ሁለት ጊዜ ባገኘሁት እሱንም አንድ ቀን በፉከራ አይደለም ብቻ የሆነ ጊዜ ላይ የሆነ ወቅት ላይ ያገናኘናል። ልደተ ቃልን ጠብቄው ነበር። በባለፈው እስላም ላይ አንተ mic እየዘጋ እንዳይናገር እያደረገ የነበረው ሚስጥር አጋልጨዋለሁ አውጥቼ ማለት ነው አደባባይ ላይ። ውዳሴ ማርያም ያልገጫቸው አለ ደብተራው በኩሉ ባለፈው ውዳሴ ማርያም ያልገጨው ሁሉ ማለት ነው። ለኦርቶዶክስ እኔ ነኝ የምሟገተው ብሎ መጣ።
Okay፣ አሁን እኔ በ debate ከዚህ ሰው ጋራ የሆነ መስመር ላይ ባገናኘኝ ጌታ ጸልዩልኝ፣ ጸልዩልኝ። ወይ ይሄንኑ ጺሙን ይነጫል ከፕሮግራሙ በኋላ፣ ወይ ይላጨዋል፣ ወይ ይቆርጠዋል። ፉከራ አይደለም፣ ግን በሆነ አርዕስት የምንገናኝበት ጊዜን እናፍቃለሁ። የ debate ጥሪ ለሱም አቅርቤለት እኔን እምቢ ብሎ ሜሎስም አቅርቦለት ሁለታችንም እምቢ ብለዋል። Okay፣ ችግር የለም፣ በግድ አናስገድዳቸውም፣ አናስገድዳቸውም። እም? ኢየሱስ አያማልድም እያሉ ይላሉ አይደለ? እስኪ ንገሩት መዝሙረ ያሬድ ከኔ ጋር በዚህ ጉዳይ debate ያደርግ ከሆነ በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍት፣ በመጽሐፍ ቅዱስም በጾመ ድጓም በመጽሐፈ ዚቅም ቅዳሴም ሃይማኖተ አበውም የትኛውም ሰዓታትም የትኛውን ልጥቀስ፣ መጽሐፍ ቅዱስን እጠቅሳለሁ፣ እነሱን መጽሐፍቶችን እጠቅሳለሁ። የቤተክርስቲያኒቱ መጽሐፍት ኦርቶዶክስ በምትቀበላቸው መጽሐፍቶች ማለት ነው። Okay፣ እኔ አሁን ቄስ ነው የምፈልገው፣ ቄስ እና ዲያቆን መምህር ማለት ነው። Okay። ስለዚህ ተጽዕኖ ፈጣሪ አይደል፣ ተጽዕኖ ፈጣሪ ነው ተብሎ እስከዛሬ ጉሮ ሸቤ ሲጨፈርለት የነበረ ሰው ትናንትና አትግባ ብሎ እባክህ እንደው በቅዱስ ሚካኤል ይሁንብህ አትግባ ሰርዘው ሰርዘው አቁሞ ሲል የነበረ ራሱን ምን አለው?
ዛሬ እኔ ልፎግር አልፈልግም። ወንድሜ ዲያቆን ፈለገ አትናቴዎስ ከአቅሙ አንጻር ከሚገባው ነገር አንጻር ተጽዕኖ ፈጣሪ አልነበረም።
አዎ።
ተጽዕኖ ፈጣሪ አልነበረም።
ምንድን ነው? እኔ ልፎግርህ አልፈልግም። እስከ ዛሬ ድረስ እየተፎጋገርን ነው የነበረው። በዚህ በ social media ላይ እኛ ኦርቶዶክሳውያን እየተፎጋገርን ነበር የነበረው። ከሰው ጋር debate ስናደርግ mic እየዘጋን ውይይት መልካም ውይይት ገብተን ሰዎችን provoke እያደረግን እንደዛ ነበር። አሁን ግን ተበልታችኋል አልኩ። ጭምብልህን ገልጠነዋል። የፈለግ ጢንዚዛ ጉሬዛ የፈለገውን ብትል ብትሰድብ ወይ ውልፊት አልኩ። ካሜራዬን ከፍቼ smile እያደረግኩ ያውም እውነተኛ አሳሳቅ እየሳቅኩ እሰማለሁ። እኔም ወንድሞቼም ማለት ነው። እናስጨርሳለን ጥይትህን። እም? ስለዚህ እኔ ልፎግርህ አልፈልግም። እስከ ዛሬ ተፎጋግረናል። የዛሬውን ግን እውነቱን ልንገርህ፣ አፍርጬ ልንገርህ እፈልጋለሁ። ትናንት አትግባ ብሎ ሲለምነው የነበረው ወንድሙ ማለት ነው። ተው ብዬህ አልነበር ወይ? ታሸማቅቀን እንዴ? ታሰድበን ጴንጤ ፊት ቀርበህ። እነሱ እኮ እኛ ፊት ለፊት መጽሐፍ ቅዱስ አታውቁም የምንበላቸው እንጂ እኮ የጦጣ ልጅ በዛፍ የመናፍቃንን ልጅ በመጽሐፍ ማን ይችለዋል እኮ ብሎ አባቶቻችን ሲናገሩ ነበር። እንዴት እነሱ ጋር ደፍረህ ትገባለህ አንተ? ነው የዚህ እንደምመልክት ማለት ነው። በተዘዋዋሪ እኛው ግፋ ቢል የሚያውቀው ሰረቀ ብርሃን ድንግል ዘእንበለ ዘርአ ብእሲ ምናምን ነገር ነው። በቃ እዛ ውጪ ወደ ደጀ ሰላም ይጠጣል፣ ይገባል፣ ይጠጣል። በቃ አለቀ። ይሄን ለማውራት ዝግጅት ይጠይቃል። ይሄን ለማውራት የእግዚአብሔር መንፈስና የእግዚአብሔር ጸጋ እርዳታ ይጠይቃል። የእግዚአብሔር መንፈስና የእግዚአብሔር ጸጋ ካልረዳህ ኤርሚያስም nothing ነው የሚሆነው፣ ማንም ሰው ማለት ነው። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እኛ በራ የሚያምኑት ጋራ። ጌታ ኢየሱስ ስሙ ይባረክ። ሕዝቤን ለመዳን ስለሚያደርግ እኔ የሚታየኝ አሁን የዚህ ወንድም እንዲህ መሆንና አለመሆን አይደለም። እሱንም ጨምሮ ብዙዎቹን እግዚአብሔር ወደ መንግስቱ እንደሚጠራ ያን የህዝብ ጎርፍ ስላሳየኝ እነሱን እያየሁ ነው የምዘምረው። እኔ ብሽቅ ወንጌል የለኝም፣ የለንም። ይህንን በበላ ይህንን በጠጣ ይህን በታጠቀ ትውልድ ፊት አትቆምም። ጴንጤም ብትሆን አትቆምም አልኩ። ይህን የእግዚአብሔር ቃል ባነበበ ባጠና እግዚአብሔር መንፈስ ቅዱስ ከእሱ ጋር ማንም አይቆምም አልኩ። ማንም የበላውን ታገሳለህ፣ የበላውን ታወጣለህ። ሰው በልቡ ሞልቶ የተረፈውን በአፉ ይናገራል ብሎ እንዳለ እንደ እግዚአብሔር እንደ አምላካችን እኮ እንደ ቃሉ እኮ የሚያስመካን እኮ ማንም የለም፣ ማንም እኮ የለም አልኩ። ይህን ገለባ ሁሉ አልኩ በቃ ዝም ብለህ ትከተክተዋለህ አልኩ። መከትከት ብቻ ነው። ፍልጥ በመጥረቢያ እንደሚፈለጥ በቃ መፍለጥ ብቻ ነው። ቷ ስታደርገው በኤፌሶን ቷ ስታደርገው በዘጸአት ገልብጠህ ገንድሰህ ትተዋለህ። ዓለም እያየ ማለት ነው።
ሁለቱ።
እኔ ፈለገ አትናቴዎስ የትም ቦታ ተጽዕኖ ፈጣሪ ለመባል ተወያይቼ አላቅም።
እንዴ ይሄ ሁሉ ይሄ ሁሉ ይኸው አሁን እንኳን አሁን እኮ እዚህ አሉ፣ አሁን እዚህ አሉ ኦርቶዶክስ።
ፕሮቴስታንት
ይሄ ሁሉ ከጎሬው እንደወጣ ጅብ እየወጡ ፈሌ ተጽዕኖ ፈጣሪ። እኔ ከአንድ ሰው ጋር እንኳን debate ሲያደርግ አይቼ አላውቅም። ለመጀመሪያ ጊዜ ነው ከኔ ጋር ያደረገው። ለመጀመሪያ ጊዜ የረባ የመጽሐፍ ቅዱስ እውቀት የለው ፈሌ ተጽዕኖ ፈጣሪ ተጽዕኖ ፈጣሪ ተብሎ ሲባል ያቺ ኦፓል የተባለች እህት አይ ተጽዕኖ የፈጠረው እኮ ከቀሚስ ስር ነው ምናምን ነገር ብለው ባለፈው ሲናገሩ አየን። በምስራቁ በኩል ያለ ጎማ እንደተነፈሰ በምዕራቡ በኩል ያለ ጎማ ተንፍሰዋል እንዳሉት መንግስቱ ኃይለማርያም ይሄ ጥቅስ ይመጣብኛል። አንተ ጥቅስ ልበለው
መጽሐፈ መንግስቱ ላይ ያለው አዎ።
መጽሐፈ መንግስቱ የመንግስቱ ጥቅስ በጣም ነው ይመጣብኝ። በዚህ በምስራቅ በኩል ያለውን ጎማ አስተንፍሰነዋል በምዕራብ በኩል ብሎ እንዳለው ምንድን ነው ያለኝ? ምን ነበር ያለኝ? ኤርሚ ኤርሚ ብሎ ሲለኝ ከቆየ በኋላ ጡቱ ጋር ስመጣበት ምንድን ነበር ያለው? ይሄ ጡት ነገር ዛሬ እኮ የጡት ነገር ነው ያጣላን።
ጀለስ
ጀለስ አለኝ። እ? ስንቱ ነው ጠረጴዛ ሲደበድብ የነበረው? ጠባዩን እናርቅ፣ አመሉን እናስታርቅ ወይስ ውይይት? ሰባት ጊዜ እኔ ጥያቄ ስጠይቅ ሰባት ጊዜ በመካከል እንትን ሙዝ ልጣጭ ላይ የቆመ ሰው ይመስል እየተንሸራተተ እግሬ ስር ይገባል። አፌን ይዘኛል፣ እጄን ይዘኛል። አትናገር፣ ዝም በል ቴዲ፣ አንዴ እንትን ዝጋው፣ አቁም፣ አንተ አቁም ይለኛል። ከዛ ከቴዲ ጋር ጭቅጭቅ፣ ኧረ እባክህ ቴዲ ደግሞ ኧረ እባክህ በደቂቃ አውራ። ጠባዩን እንኳን ያላረቀ የተግባቦት ሕግ የማያውቅ የኦርቶዶክስ ቤተክርስቲያን አውደ ምሕረት ሰባኪ ነኝ ብሎ የሚል ዲያቆንም ነው። መድኃኔዓለም ጣላህ ጴንጤ ሰባኪ እጅ ላይ። አዎ፣ አመልህን ለማስታረቅ በየጊዜ ሰባት ጊዜ አንተ ሁለቴ እንኳን ተው ተብሎ እኮ ሰው ይተዋል። ኧረ ዝም በል እሺ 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 እሺ፣ ቆይ ቆይ ቆይ፣ አቸኩል አቸኩል፣ ሰው ፊት ሄዶ አይቆርስም፣ ሰው ሲናገር ቀደም ቀደም አትበል አይነት ነገር ማለት ነው። ሰባት ጊዜ አመሉን ማስታረቅ ሌላ እውቀት ያው እንዳያችሁት ማለት ነው። ተቀዳ እኮ ተንቆረቆረ እኮ። እነሱ የሸረሪት ድር የሚያጸዱለትን ስዕል እኔ ፊት በዚህ በነጠረው በእግዚአብሔር ቃል እውነት ሊያደርግ አትችልም ስልህ ታይቶት ነበር። የሆነች አሞራ አለች እኛ ሀገር ዝናብ ሊመጣ ሲል ይታያታል የምትባል ማለት ነው። እና በእውነት የሆነች አሞራ ስሟ ምን የዬ ነው ምናምን ነገር ተብላ የምትጠራ አሞራ አለች። እና ዝናብ ሊመጣ ሲል ይታያታል ምናምን ነገር እንደዚህ መዓት ነገር ሊመጣ ሲል ይታያታል ይላሉ የሀገሬ ገበሬ። እና ይሄ ልጅ ታይቶት ነበር። እንደው በልዑል እግዚአብሔር ስም እንለምንሃለን፣ እንደው እንዳትገባበት እባክህ። አንዳንዶቹም ሁሉ ጭምር በውስጥ መስመር እርስ በርስ እየተደዋወሉ ታውቆት ነበር እና አደባባይ ላይ እርስ በርስ ከዚህ ወጥተው ማለት ነው ባለመስማማት ነው ቤቱን ዘግተው የወጡት። ደህና አደሩ ተባብሎ ማለት ነው እርስ በርስ ተጣልተው። ለስዕል አውርተህ መንፈስ ቅዱስ አብሮህ አይቆምም። እም? እሱ ኦርቶዶክስን ለማስከበር ነው የቆመው። እኔ ደግሞ ክርስቶስን ለማስከበር ነው የቆምኩት። እሱ የኦርቶዶክስ ልጅ ነኝ ነው ያለው። እኔ የክርስቶስ ልጅ ነኝ። ጀግናዬ፣ የይሁዳ አንበሳ hero ዬ ነው ኢየሱስ። እኔ ይህን የምናገረው ወንድሞች እናቶች፣ አሁን የሆነ የማሳደድና ምናምን ነገር የማጥላት በጣም ብዙ ሀሳብ ስለሚመጣብኝ ማለት ነው። ከዚህ በፊት ዶክተር ዘበነ ለማ ዶክተር ፓስተር ቶሎሳ ጉዲናን invite አደረጋቸው። በቃ ውስጤን በቃ እንዴት እንዴት እንደተሰማኝ ልነግራቸው አልችልም። Invite አድርጓቸው እሳቸው ስለ ታቦት ነው ያወሩት በሬዲዮ ላይ። ከዛ በፊት ኢትዮጵያ በነበርኩበት ሰዓት ላይ አንዴ ምን ብሎ አለ፣ ስምዐ ጽድቅ ጋዜጣ ላይ፣ የቤተክርስቲያኒቱ መጽሔት ነው ማነው ጋዜጣ ነው። ያኔ እኔ ጉባኤ እግዚአብሔር ነበርኩ ያለሁት። ስምዐ ጽድቅ ጋዜጣ ላይ አሜሪካ ሀገር ሄጄ አለ፣ የእሳቸውን ፎቶ አውጥተው አሜሪካ ሀገር ሄጄ የፕሮቴስታንት ዋነኛ ቀንደኛ የነበሩትን የእመቤታችንን ጠላት እመቤቴ በእግራቸው በእግሬ ስር ጣለቻቸው ብሎ የነ ዶክተር ቶሎሳን ስም mention አድርገው ስምዐ ጽድቅ ጋዜጣ ላይ በ90ዎቹ አወጡ። አረርኩ አልኩ። በቃ እኔ እውነቱን ስነግርህ ማለት ነው። ለምንድን ያረርከው ብለህ በለኝ። የተጻፈውን ጽሑፍ ሳነባው ዶክተር ቶሎሳ ጉዲና ሄደው የተናገሩት ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ምንም አያውቁ። ያንን ጋዜጣ ካነበብኩ በኋላ እዚህ ሀገር ተመልሼ መጥቼ፣ ማለት እዚህ ሀገር መጥቼ በሬዲዮ ላይ አሁንም ስለ ታቦት ተጠየቁ። እርጥብ እንጨትና ደረቅ እንጨት ነው ብለው ተናገሩ። እሳቸው ጥሩ ነው የተናገሩት። ምንም የእንጨት የሚያድን የለም አሉ። እችን አገር ነክተዋል። አገርን የደፈሩት፣ ቤተክርስቲያን የደፈሩት ያው ፖለቲከኛ ነው ዘበነ። ዘበነ ፖለቲካ ያውቅበታል። እኔ ባለፈው ሳወራ ኢየሩሳሌምና በ sniper አናትህን ብለህ እንልሃለን አላልኩትም። እኔ ሂድና ኢየሩሳሌምን አስመልሳለሁ ብለህ በል ሞሳድ ያናግርሃል ነው ያልኩትኝ በ sniper። እውነት እኮ ነው። ኢየሩሳሌም የኢትዮጵያ ግዛት ናት ብሎ የዘበነን ስብከት ሰምተህ ኦርቶዶክሳዊ ሂድ አልኩ። እንደ ጭዳ ዶሮ አጭዳ አጭዳ ትትልሃለች እስራኤል። እውነቱን ነው የምነግርህ ስልህ እውነቱን ነው የምነግርህ። Check ለማድረግ ከፈለግ ያው በበረሃ አቋርጬ ልግባ ወይ በአውሮፕላን ብለህ ካልክ ከዛ ከሄድክ በኋላ ከራሩልህ ወይን ለቃሚ ያደርጉሃል፣ በግ ጠባቂ ያደርጉሃል። በትንቢተ ኢሳይያስ መጽሐፍ ምዕራፍ 61 ሂድና ኢየሩሳሌም የኢትዮጵያ ዋና ከተማ ናት፣ የኢትዮጵያ ግዛት ናት። በእውነት መምህራችን ሊቀ መምህራን ዘበነ ዶክተር ዘበነ ለማ ሰብኮናል ብለህ ሂድና ሞክር እስራኤልን። ጠብ ያለሽ በዳቦ ከፈለግ ሂድና ሞክር። እና ፖለቲካ ሰራ። እኔ ያኔ ላውራ ብዬ ያንን ቪዲዮ የተናገርኩት ዶክተር ቶሎሳን ሬዲዮ ላይ ጠይቋቸው እሱን ፖለቲካዊ መልክ ሰጥቶ ከዛ በጣም ተናድጄ ወንድሞች እናቶቼ ለመጀመሪያ ጊዜ የፓስተር ዶክተር ቶሎሳ ጉዲናን ስልክ አፈላለኩ። አትላንታ እዚህ ሀገር ሆኜ እዛች ጋር በሬ ላይ ፀሐይ እየሞኩ ነበር አወራ የነበረው። በእውነት የጠዋት የረፋፋድ ፀሐይ እየሞኩ ነበር ሳወራቸው የነበረው። ዶክተርን ደውዬ አገኘኋቸው። ፓስተርዬ እንዴት ኖት? ኤርሚያስ እባላለሁ። ብዬ የምኖርበትን ሀገር ነገርኳቸው። ጌታን የት እንደተቀበልኩ እሳቸውን እንደማውቃቸው እኛ church እየመጡ ሁሉ ሲያገለግሉ እንደነበረ ጉባኤ እግዚአብሔር ቤተክርስቲያን እነ ፓስተር ወሌ ጋ ነው እኔ የተጠመቅኩትኝ መሰረታዊ የክርስትና ትምህርት የተማርኩትኝ። ቤዛ International Church መጥተው ሲያገለግሉ አውቀዎታለሁ። ሙሉ ወንጌል መጥተው ሲያገለግሉ አውቀዎታለሁ። ወንጌል ብርሃንም church አይቻቸዋለሁ። እና ደግሞ እዚህ ስቴዲየም የሚያዘጋጁት ዓመታዊ ኮንፈረንስ ላይ እዛም ላይ አውቀዎታለሁ። በእውነት በትልቅ respect ደግሞ በጣም የእግዚአብሔር ሰው ስለሆኑ ማለት ግን እንደው ፓስተርዬ ምን ሆነው ነው ከዶክተር ጌታ ኢየሱስ ምስክር ምን ሆነው ነው ከዶክተር ዘበነ ለማ ጋር ስለ ታቦት ብለው ያንን የተነጋገሩት ብዬ አልኳቸው። እና እኔ ከየት እንደመጣው ነገርኳቸው። እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን የነበርኩ ሰው ነኝ። እሱን ጨዋታ ለእኛ ይተዉት አልኳቸው። ለእኛ ይተዉት። ኦርቶዶክሳውያን ከእርሶ ጋር ሳይሆን ስለ ታቦት ማውራት ያለበት ዘበነ ከኔ ጋር ነው ማውራት ያለበት። እኔ ስልኩን አፈላልጌ invite አድርገዋለሁ፣ ጥሪ ያቀርብለታለሁ። ከዚህ በኋላ ቢደውሎት እኔን አገናኙኝ ብዬ ጌታ ምስክሬ እንደ ድፍረት እንዳይቆጥሩብኝ ፓስተርዬ፣ ዶክተርዬ እንደው በጌታ ይዦታለሁ። እንደ ድፍረት እንዳይቆጥሩብኝ ከዚህ በኋላ ሊያወራውት ከፈለጉ ከእኔ ጋር አገናኙ ብዬ ዶክተር ቶሎሳ ጉዲና ነው ያወራኋቸው። ይኸው የኤልያስ አምላክ እግዚአብሔር ምስክር ነው። ከዛ እኔ የወጣሁልሽና እኔ አንቺ ወንድም live ቀጥታ ስርጭት ለዘበነ በታቦቱ ጉዳይ እናወራ አልኩት። አይቶ ዝም። አልተሳሳትንም ብሎ ያለው ምህረተአብም አይቶ ዝም። ቀሲስ ተስፋዬ መቆያም አይቶ ዝም። መምህር አቡኑም አይቶ ዝም። ሁሉም አይተው ዝም። እነ መምህር መስፍንም አይተው ዝም። ምህረተአብም አይቶ ዝም። መምህር ታሪኩ አበራ ለንደን ላይ ያለ አይቶ ዝም። ዲቦራን ሁሉ ራሱ ላኩበት block አደረጋት። እኔንም ስደውለት block አደረገ ስልኩን ተቀብዬ። ዘበነን እነ አቤል የሚባል ሜሪላንድ state ላይ ይኖር የነበረ ወንድም ኢሳት ውስጥ ይሰራ ነበር ያኔ። እሱን ልኬ እንደ ኤርሚ እውነትህን ነው ትፈልገዋለህ አለኝ። ኧረ እንደው በመድኃኒዓለም አልኩት። በእውነት እኮ ነው ብዬ የምላችሁ። አሁንም አቅም አለኝ ማውራት እችላለሁ ብሎ ካለ ዘበነ ዶክተር ዘበነ ለማ ዶክተሬቱን አከብርለታለሁ። ዶክተር ለዘበነ ለማ አወራለሁ ብሎ ካለ አልተሳሳትንም ብሎ ባላት በታቦት ላይ ባወራት ላይ ቀጥታ በእውነት የቀጥታ ስርጭት እሱ ከኔ ጋራ ማውራት ከፈለገ ያንን ከእስራኤል ታቦት መጣ ብሎ የሚለውን ታሪክ እውነት አደርገዋለሁ ብሎ ካለ ስልኬን የምታውቁ ሰዎች በጌታ በኢየሱስ ክርስቶስ እለምናችኋለሁ፣ ደውሉ። ካልሰማው ደጋግማችሁ እገባለሁ።
እስቲ እነሱ እሱን ታሪክ እኔ ፊት እውነት ያደርገዋል ማለት ነው። ይህን ጥቀስ፣ ይህን አትጥቀስ የሚባል ነገር የለም። እኔ ፊት እውነት ያደርጉታል።
ኤርሚ እኔ ጠይቄው ነበር ፊት ለፊት ሂጄ እንደዚህ እንደዚህ ነው ጥሪ ያለ ስለው ከኦርቶዶክስ የወጡትን አላወራም አለኝ።
አስታውሳለሁ።
ጭራሽ ከኦርቶዶክስ የወጡትን
አስታውሳለሁ፣ ነግረሽኛል።
አላወራም ነው ያለው።
እህት ትዝታ የምትባል ዲሲ ላይ የእሱ የንስሐ ልጅ ናት። ሱቅ አላት። እንደውም እሷ ሁሉ ጭምር ነች፣ ኦርቶዶክሳዊት ናት። እውነትህን ነው ኤርሚያስ? አዎ አሁን አዎ እኮ አልኩ። ምህረተአብንም ካገኛችሁት እነ መምህር ታሪኩንም ካገኛችኋቸው እነ መምህር ቀሲስ ተስፋዬ መቆያ እነ መምህር አቡኑ የሚያወሩ ከሆነ ካህናት አይደሉ? ስለ ታቦት የሚያወሩ ከሆነ እስኪ መጥተው እኔ ፊት ያወሩ። ምን ነው ይሄን ጉዳይ አልደፍር አሉት። አዎ እነሱ እኔ ፊት ቀርበው ይሄንን ታሪክ እውነት ያድርጉት። እኔ የዛን ቀን አገልግሎት አቆማለሁ። በእውነት እኔ ተረትቼ ያልኩ ጌታዬ ኢየሱስን ይዤ የቃሉን ሰይፍ ይዤ እኔ ከተረታው የዛን ቀን እነሱ እውነት ታሪክ አላቸው ማለት ነው። ግን አይመጡም። ድፍን 10 ዓመት እኮ አለፈ ከመለሰልኝም ዘቢ 10 ዓመት ነው 8 ዓመት ምናምን ነገር አካባቢ አለፈ። አዎ 8 8 7 ዓመት አካባቢ። Okay፣ ምን እያልናችሁ ነው? ለስዕላት አትከራከሩ። እናንተ ጴንጤን የሆነ ነገር አገኘ ተብለህ ስትባል አንድ ጥቅስ ምንድነው አንድ ሀሳብ ሲናገር ምናልባት ዳህፀ ልሳን የሚባለው ቃል እንኳን ከተነገረ እሷን ይዛችሁ እኮ ነው የምታርገበግቡት እ? እሷን ይዛችሁ ነው የምታርገበግቡት አይደል? አርገበግብሃለሁ ስልህ ኢየሱስ ክርስቶስ ምስክሬ ነው። ወንድሞቼ ያርገበግቡሃል ስልህ አዩ አይደል? ዘማሪ ዳጊ የሚባል እኮ ነው ፈቶ የለቀቀባችሁ መድኃኒዓለም። ኤፍሬም ባለ ጊዜ የሚባል እኮ ነው ፈቶ የለቀቀባችሁ መድኃኒዓለም። ብሩክ የሚባል ሜሎስ የሚባል እኮ ነው ፈቶ የለቀቀባችሁ መድኃኒዓለም። እገልጥልሃለሁ ማለት ነው። ጡልን የ social media ን እድል ከፍቶልን የእግዚአብሔር ልጅ አዳኝነትና ጽድቁን ቅድስናውን ምሕረቱና ቸርነቱን የሰው ልጆች ሲንከራተቱ በሞት ሸለቆ ውስጥ እየሄዱ ወደ ሞት ሲጋዙ በዚህ ዘመን ያልሰበክ እቤትህ ላይ እጅ ላይ ባለ ሞባይል ኢንተርኔት ቁጭ ብለህ ስንት እንቶ ፈንቶ ነገር ስታዩበት ጥሪ ያላችሁን ወንድሞችና እህቶች ነው የምናገረው። ውጡና ስበኩ፣ ኢየሱስ ያድናል። ጊዜው ነው፣ ጊዜው ነው። የሚታጨደው እጅግ ነው የደረሰው። የህዝብ ጎርፍ ነው እግዚአብሔር ሲጠራ ያሳየኝ። ውጣና ስበክ። ተባረኩ። ጸጋና ሰላም ይብዛላችሁ። እህትየው ቀጥሉ። ወገኖች አይሰማም እንዴ? እህትየው የለሽም? እሺ ዳጊ፣ ቢኒ፣ ብሩኬ እንዴ ዝም አላችሁ?
አለሁ ወይ? አለሁ። መጽሐፍ የከፈትክ መስሎኝ ነው ዞር ብዬ ስለነበረ።
No.
እሺ እረፍት ላይ ነህ? እሺ እንቀጥል፣ ሌሎች እንቀጥላለን። እሺ ማን አለ? ብሩኬም ተኝቷል። ሩትዬ እስኪ አንቺ አውሪ።
ለፓስተር ጉቴ ስጪው፣ ለፓስተር ጉቴ ስጪው። ፓስተር ጉቴ ይቀጥል።
ፓስተር ጉተማ፣ አዎ ፓስተር ጉተማ። እሺ ሰላም በለን አለ እንዴ ፓስተር?
እንዴት ናችሁ? ሁሉ መልካም፣ ሁሉ ደህና።
ጌታ ይባረክ።
እግዚአብሔር የተባረከ ይሁን። ለእኔ በጣም የሚገርም ቀን ነበረ ዛሬ እያየው ነበረ። ቅድም አንድ ምሳሌ አንስቼ ነበረ። አንድ ስፖርተኛ እኔ የማውቀው ወዳጄ እዚህ ሻሸመኔ አካባቢ ላይ ስፖርት የቦክስ ስፖርት ይገባና ከዛ ከአቅሙ በላይ ይመታል መሰለኝ እና ከአቅሙ በላይ ሲመታ ከወደቀ በኋላ ዳኛው እንዲነሳ ይቆጥርለታል። አንድ ሁለት ብሎ ጎንበስ ብሎ በጆሮ ማለት ጠጋ ብሎ ወደታች ዝቅ ብሎ አንድ ሁለት ሲል ቀና አለና ከአንገቱ ሺህ ቁጠር አልነሳም አለው። እና ዛሬ የሆነው እንደዚህ ነው። ይቅርታ፣ ፈለገ ብዙ ጊዜ ሲናገር ተጨብጭቦ ሊሆን ይችላል። በሚናገርባቸው መድረኮች፣ sorry፣ በሚናገርባቸው መድረኮች አጨብጭበውለት ሊሆን ይችላል። የነዛ እጆች ድምፅ ነው ያሳሳተው። የነዛ እልልታዎች ድምፅ ነው ያሳሳተው። እኛ የምናሸንፍበት፣ የትም ቢሆን የምናሸንፍበት ምክንያት እግዚአብሔር ያሸነፈበትን ጥበብ ስለታጠቅን ነው። ማሸነፊያ ምክንያቶቻችን የትም መድረክ ይሁን፣ አጋንንት ፊት ይሁን፣ ከፍ ያለ የሰው ሐሳብ ፊት ይሁን፣ ሃይማኖት ፊት ይሁን፣ እግዚአብሔር ሁሉን የሰራበትን ድልም ያደረገበትን ስም ክርስቶስ ኢየሱስን ስለሆነ ታጥቀን የምንሄደው፣ ራሳችንን ልናስተዋውቅ ወይም ደግሞ ከኛ በፊት ኖረው ያለፉ ቅዱሳን ይሁኑ ጻድቃን ይሁኑ ማንንም ለማስተዋወቅ ስላልሆነ የምንሄደው፣ እነሱም በዘመናቸው ራሳቸውን ለማስተዋወቅ ስላልሰሩ፣ ስላልደሙ፣ ስላልሞቱ፣ በሞታቸውም ቢሆን ያሳዩት የገለጡትና እንገልጠው ዘንድ ለእኛ ያቀበሉን ነገር ቢኖር አንድ ነገር ነው። እሱም የእግዚአብሔር ልጅ ኢየሱስ ነው። ከጦርነቶቻችን በላይ፣ ከጠላቶቻችን ቁመት በላይ በጣም ትልቁ ጉልበታችን የጦርነቶቻችን ምክንያቶች ናቸው። ተመልከቱ፣ ቅድም ኤርሚ ሲያነሳ ነበር። ስለ ዳዊት ያነሳ ነበር። ስለ አባቶች ያነሳ ነበር። አባቶች ዳዊትን ብታዩት ዳዊት ቁመቱም በቤት ውስጥ ያለው position ም በእስራኤል ውስጥም ከሱ የተሻሉ በጣም ብዙ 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 ኃያላኖች፣ ቀስተኞች፣ ጎበዞች ነበሩ። ቤተሰቦቹ በግ ሰጥተውት ነው ጫካ የሚውለው። እግዚአብሔር ግን ነገ ለሚመጣው ነገር ቤተሰብ በግ ሲሰጥ እግዚአብሔር አንበሶች ይሰጠው ነበር። ዳዊት አንበሶቹን የሚያሸንፍበት ተፈጥሯዊ አቅም የለውም። ግን ከአንበሶቹ ጋር የሚታገልበት ምክንያት እግዚአብሔር አንበሶቹን እንዲጥልለት ይረዳዋል። የአባቱን በጎች ለመጠበቅ ነው። ይሄ ትውልድ የተከፈለበት ትውልድ ነው። እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ክርስቶስ የተከፈለለት ትውልድ ነው። ዘመኑ ደግሞ የእኛ ነው። ስለዚህ በተረት ተረታቸው ጉልበት የማይነዱት ህዝብ መጥተዋል። የሚጠበቀው አንድ ነገር ነው። ድምፃችንን ከፍ አድርገን ማውጣት። ድምፃችንን ከፍ አድርገን ማውጣት። የሆነውም ይሄ ነው። እንዴት ነው ዳዊት በእጁ ድንጋይና እንትን ይዞ፣ ማስወንጨፊያ ይዞ የሚተነበየው ግን አንገት እንደሚቆርጥ ነው። መጽሐፉን ሄዳችሁ ካያችሁ አንገትህን እቆርጣለሁ የሚለው ዳዊት እጅ ላይ ባለ ድንጋይና ማስወንጨፊያ አይደለም አንገት የሚቆረጠው፣ ጠላት እጅ ላይ ባለ ነገር ነው አንገት የተቆረጠው። እዛ ዛሬ አንገት የተቆረጠው በእጃቸው ላይ ባለው ስለታቸው ነው። ትውልዱን በሚያርዱበት ስለታቸው ነው። ዛሬ by the way የአንድ የሁለት ሰዎች ንግግር አልነበረም። በጣም ብዙ ሺዎች በየቤቱ ጣዖት አድርገው ሽቶ ነስንሰው ዕጣን እያጨሱ በገዙት ወረቀት ስር በእግዚአብሔር ፊት የሚደረግን በደል ነው እግዚአብሔር ዛሬ የተበቀለው።
እግዚአብሔር ዛሬ የተበቀለው የቆረጠው አንገት የአንዲት ብላቴና ወረቀት ቀደደች ተብሎ አቅም የሌላቸውን ሰዎች ቤታቸው ድረስ ሄደው ለመግደል የሰሩትን ዛሬ የሚሊዮኖች ወረቀት ነው የተቀደደው። እግዚአብሔር ነው የቀደደው። እግዚአብሔር ነው የቀደደው። ተመልከቱ። አንደኛ ሳሙኤል ምዕራፍ 17 ቁጥር 41፣ ፍልስጤማዊው ቁመቱ በጣም ረጅም ነው። ሰው ሁሉ ይፈራዋል። በጣም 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 ይፈራሉ። በጣም በቃ ዛሬ ቴዲን አይታችሁት ከሆነ ቴዲን እኔ በተለያየ ጊዜ በተለያየ ምክንያት አየዋለሁ። ጎበዝ ልጅ ነው። ቤት ውስጥ መጥተው እንደወደዱ ሰዎች አይሆኑም። ቴዲ እንኳን ዛሬ ልክ ከትልቅ ሰው ጋር እንደምታወሩ በእድሜ በጣም የገፋ ሰው ሲያጠፋ እያጠፋ እንዳለ እየታወቃችሁ አባባ እንደመሰሎት እያላችሁ እንደምታባብሉት በኤርሚያስ ሰዓት ላይ ለስድስት ለሰባት ጊዜ እንደውም ምን ሆነ ሰውየው ተገልብጦ እንትን ሆነ፣ ሰዓት የሚይዝ እሱ ሆነ። አንድ ደቂቃ ነው ያለህ ከአንድ በላይ አልሰጥህም የሚል ጦርነት ውስጥ ኤርሚያስ ያሳይ የነበረው ነገር አንድ ነገር አለ። ይሄ መልካችን እሱ ላይ የምታዩት ይሄ አስተማሪ፣ ይሄ ሰባኪ፣ ይሄ በህዝብ ፊት ቆሞ ያስተምራል ብላችሁ የላካችሁት ይሄ ሰው የኦርቶዶክሳችሁ መልክ ነው። ተመልከቱ፣ ወንጌል አማኝና ኦርቶዶክስን ተመልከቱ። ሰባት ጊዜ በትንሹ በኤርሚያስ ሰዓት ነበር የሚገባው። Okay፣ በምንድን ነው ነገሩ የተደመደመው? እጃቸው ላይ ባለ ትውልዱን በሚያርዱበት በሚያስፈራሩበት ለስዕል ያልሰገደ እንደዚህ ይሁን እንደዚህ ይሁን እያሉ ከትውልዱ ገንዘቡን፣ ወርቁን፣ ንብረቱን የሚዘርፉበት ሰይፋቸው ነው የቆረጣቸው። ሊያስተካክሉት ወደኋላ ሊመልሱት ደግሞ አይችሉም። ወጥቷል። ወደኋላ ሊመልሱት አይችሉም። እና ፍልስጤማዊው መጥቶ ይላል መጽሐፍ ቁጥር 41 ወደ ዳዊት ቀረበ፣ ጋሻ ጃግሬውን በፊቱ ይሄድ ነበር። ጎልያድ ዳዊትን ትኩር ብሎ አየውና ቀይ ብላቴና መልኩም ያማረ ነበር እና ምን አለው? Spirit ነገሩ መንፈሳዊ እንደሆነ የሚገባቸው መንፈስ አንቀሳቅሷል። የተንቀሳቀሰው ነገራቸው በሙሉ ከላይ የመጣ በእኛ ውስጥና ከኛ ጋር የሚኖር የእግዚአብሔር መንፈስ በፊት ለፊታችን ላይ ፈጥፍጦታል። እየፈጠፈጠው እንቀጥላለን። የምናሸንፈው በጦርነቶቻችን ምክንያት ነው። ምክንያቱ አንድ ነው። ነፍሳችን በእኛ ጋር እኛ ጋር እስከማትከብር ድረስ ሞኞች፣ እብዶች የሆነው የሆነ ነገር ገብቶን ነው፣ የሆነ ነገር ነክቶን ነው። እና ከእስራቴ በቀር ሁሉ እንደኔ እንዲሆን እንደሚል ወንጌልን ክርስቶስ ኢየሱስን ልንነግራቸው ነው። እነሱስ የሆነ ሰው የሆነ ሀገር የሆነ ጊዜ የተነሳ እንዲህ የሆነ እንዲህ የጸደቀ እግዚአብሔር ይመስገን ጸድቆ ከነበረ ጻድቅ ከነበረ አምኖ ከነበረ okay። እኔ ደግሞ በዘመኔ በእኔ ዘመን በዛ ዘመን ያ ጻድቅ ገልጦት ኖሮት ያለፈው እውነት እንኳን ቢኖር በዘመኔ ልገልጠው እንጂ የሆነ ጊዜ የተነሳ ጻድቅ በእኔ ዘመን እኔ እንድከተል አልተላኩ። ሙሴንና ኤልያስን እዛ ተራራ ላይ አሳይቷቸው መልሶ ነው የወሰዳቸው። የቀረው ብቻ ነው የሚሰበከው ክርስቶስ ኢየሱስ። ከዚህ ውጪ የሆነ ረጅም ዓመት የሆነ ነገር ሊወራ ይችላል። የሆኑ ሰዎችን ማታለል ይቻል ይሆናል። አይደለም። አሁን የማናታለልበት ዘመን መጥተዋል። በኋላ መጽሐፉ ምን አለ? ቁጥር 44 ፍልስጤማዊው ዳዊትን ወደ እኔ ና ስጋህን ለሰማይ ወፎችና ለምድር አራዊት እሰጣለሁ። ቁጥር 44 ላይ ፍልስጤማዊው ነው ያለው፣ ወደ እኔ ና ነው ያለው። አዎ እንደዚህ አቅደው ሊሆን ይችላል። ለዳዊት ግን እግዚአብሔር ነው የሰጠው አሳልፈው። ዳዊትም ፍልስጤማዊውን አለው አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን አንድ ይዤ የምመጣው ሌላ ነገር አለ፣ የታጠቅኩት ሌላ ነገር አለ። በጠላት ኃይል ሁሉ ላይ ሐሳባቸውን አፍርሰን የሰውን አእምሮ ለክርስቶስ እንድንማርክ የታጠቅነው አንድ ስም አለ፣ ኢየሱስ የሚባል ስም። እኔ ግን በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። ከዛስ እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። በእጄ። እኔ ስለ ሁለት ሰዎች አይደለም ዛሬ ሳየው አልኩት። ረጅም ጊዜ ይፈልግ ነበር ይላል ኤርሚያስ ይናገር ነበር። ረጅም ጊዜ ይፈልግ፣ እግዚአብሔር አንተን ዛሬ በእጄ አሳልፎ ይሰጣል። ከዛስ እመታሃለሁ፣ ራስህን ከአንተ አነሳዋለሁ። ተመልከቱ፣ ራስ በድንጋይ አይነሳም። ይሄ ትንቢት የሚተነበይ የነበረው ራስ የሚቆረጥበትን ራሱ ረጅሙ ግዙፉ ስም ያለው ያ ተሸክሞ መጥቷል። ስለዚህ የኤርሚያስ እጅ ላይ እናያቸው የነበሩ መጽሐፎች ከእጃቸው ተወስዶ የተቆረጡበት ነው። የዳዊት ጦርነት ከበግ ቢጣላ ከጎልያድ ቢጣላ ምክንያቶቹ ምንድን ናቸው? አንደኛው ተግዳሮትን ከህዝብ ማራቅ ነው አይደል? ሁለተኛው በእስራኤል አምላክ እንዳለ ይታወቅ ዘንድ ነው። ጥቅማ ጥቅም ከዛ ቀጥሎ ነው። እግዚአብሔር የላካችሁ ሁሉን ሲችል ከእናንተ ጋር ልስራ ብሎ የቀሰቀሳችሁ ደካሞቹ የዓለምን ምናምንቴ የነበርነውን የነበራችሁትን የኃጢአተኞች ዋና የሆንነውን የነበርነውን ሲያበራልን ታላቁን መጋረጃ ከምድሪቱ ላይ እንድናነሳ ነው፣ ከህዝቡ ላይ እንድናነሳ ነው። ተመልከቱ፣ ሚሊዮኖች ናቸው በዚህ ተረት ተረት መርፌ የተወጉት። ተረት ተረት መርፌ የተወጉት። ቴዲ እንደዚህ ይል ነበር። ይሄ ስብሰባ ይላቸዋል፣ ይሄ ሁለታችሁ የምታደርጉት ነገር የህይወት ጉዳይ ነው። እዚህ በምትነጋገሩት ነገር ወይ ወደ ዘላለም ህይወት ወይ ወደ ዘላለም ሞት መሄድ እንዴ serious ነው ይላል። ሊያስቆመው ይጥራል። አይቆሙም፣ አይቆሙም። አጋንንት በቦክስ ተመታችሁ የምታውቁ ከሆነ በቦክስ የተመታ ሰው የሚያያቸው የተለያዩ color ኦች አሉ። ልክ በቦክስ ፊታችሁ ላይ ስትመቱ ከዛ አረንጓዴ፣ ቢጫ፣ ቀይ የተለያዩ color ኦች አሉ። አጋንንት የመታቸው ሰዎች፣ ሃይማኖት የመታቸው ሰዎች፣ የተመቱ ሰዎች ማለት ነው። የክርስቶስ ብርሃን እነሱ ጋር እንዳይደርስ የዚህ ዓለም አምላክ የማያምኑትን ሀሳባቸውን አሳውሯል። የታወሩ ሰዎች በእንደዛ አይነት color ውስጥ የሚደንሱ ይመስለኛል። ህይወት የሚሉት ያንን ነው። ደስታ የሚሉት ያንን ነው። እውቀት የሚሉት ያንን ነው። እምነት የሚሉት ያንን ነው። እና አንተ ባለ ብርሃን፣ አንተ ከሩቅ የተጠራህ ባለ ብርሃን ሆይ ሁለት ነገር ከኛ ይጠበቃል። የምናወራውን ይሄንን የምንኖረው ህይወታችን የሚቀዳ ከኛ ሚዲያ ላይ በማያውቁን ሰዎች ፊት በሚሊዮኖች ፊት እግዚአብሔር እድል ሰጥቶን የምንናገረውን ያንን ባለንበት ቢሮ ውስጥ፣ ባለንበት ቤት ውስጥ፣ ባለንበት ትዳር ውስጥ፣ ባለንበት ከተማ ውስጥ፣ ባለንበት ካፌ፣ የስራ ቦታ እኛ እንኖር ዘንድ እግዚአብሔር መኖሪያ ስፍራችንን በወሰነበት ቦታ ስንገባ፣ ወደ ህይወቱ ስንገባ የገባንበት በር የልጁ መልክ በር ነው እና እኛ ጋር ሲመጣ ይሄ ካፋችን የሚወጣው መንፈስና ህይወት የተሸከመ የእግዚአብሔር ነገር ከኛ የሚፈሰው ስንፈተሽ ጭምር፣ ስንነካ ጭምር፣ በኑሯችን በመንገዳችን የሚያውቀን ሁሉ እግዚአብሔር ሽታና ቱንቢ ሆነን እንድንኖር ልኮናል። ከደረጃችሁ በታች ባለመኖር በየቀኑ ግን ይሄ ብርሃን ወደ ሰው እንዲደርስ ታበሩና ትበሩ ዘንድ እግዚአብሔር ብተኙም አይተዋችሁም። ቅድም ብሏል ኤርሚዬ፣ ቅድም ብሏል። ብትሸሹ የማንም እንዳትሆኑ ነው የተነካችሁት። የራሳችሁ ሆናችሁ መኖር አትችሉም። የማንም ሆናችሁ መኖር አትችሉም። ለምን ዝም ላለው ብትሉ አትችሉም።
መቃጠሉ አያስተኛችሁም፣ አያኖራችሁም። ሰው ውጡና ጩሁ፣ ውጡና አሰሙ፣ ውጡና ወንጌልን ለፍጥረት ውጡ ስል አሁን ከዚህ በፊት እንደሚወጣ አሁን ቤት ቁጭ ብለህ በስርዓት ይኸውልህ ህዝብ ይመጣል። እግዚአብሔር በሩን እድሉን ነገሩን አመቻችቶታል። እና ከተረት ተረት ትውልዱን የምናድንበትን እድል እግዚአብሔር ሰጥቶናል። ዛሬ በእውነት በእውነት ቁጥሩን አንድ ሰው data ሰርቶ ቁጥሩን አላመጣለት ይሆናል እንጂ ለኤርሚያስ ሕያው እግዚአብሔር ምስክሬ ነው። እድሉ ኖሯቸው የከፈቱ ሰዎች በሙሉ እፍረት ለብሰዋል። አሁን እቤት ከስዕሉ ጋር መተኛታቸውን እኔ እርግጠኛ አይደለሁም። ቀና እያሉ ስዕሉን እያዩት እየደነገጡ እንደሚያድሩ፣ እየደነገጡ እንደሚያድሩ፣ እየተሸማቀቁ እንደሚያድሩ፣ በመጨረሻ የእግዚአብሔር መንፈስ ደግሞ ሲረዳን ከፊቱ አጠፋው፣ ጠፋ። ትዝ ይላችኋል። የሙሴ ተከራካሪዎች መጨረሻ ላይ አልመጡ አልመጡ መጡ። የሆነ ነገር የሆነች ነገር ሞከሩ፣ የሆነች ነገር ጣሉ፣ የሆነች ነገር ጣሉ። በኋላ በቃ ሺህ ቁጥር ብለው ጠፉ። አሁንም ዛሬም በማዳኑ ስራ ክርስቶስ ኢየሱስ መስዋዕት የሆነበትን የማዳኑን ስራ የዛሬ 150 ዓመት እንትና የምትባል የሆነ አገር ላይ ብለው ሊሰጡ ሲሉ ህይወት የሚጠይቅ ከሆነ ህይወትህን ክፈል። አይጠይቅም። በዚህ ዘመን ደብድበን እንግደላ አይሉ፣ አይፈቅድላቸውም ህጉ። ያው ሰው ቤት ሄደው በካሜራ የታለች ልጅሽ እዚህ ጓዳ ነው ምናምን ምናምን፣ እሱ ነገሩ ህግ የሌለ ለማስመሰል ያደረጉትም አላስኬዳቸውም። እና ለኤርሚያስ ጸልዩለት። በእውነት እውነቴን ነው። ደግሞ ገና ታላቅ እርሻ ከፊት ለፊታችን አለ። እንደያላችሁበት ዓለም በርቱ። Holy Spirit ከኛ ጋር አለ። የድላችን ሚስጥሩ ምክንያቱ ማን ነው? ውጤቱ የጦርነቶቻችን ምክንያት ጋር ነው ያለው። ምክንያታችን ነው። መድኃኒቱን ለማድረስ ነው የምንሄደው። እኛ ጋር ያስቀመጠው የከበረ ነገር ለትውልዱ እንዲደርስ ይፈልጋል እና እንቅፋቱን ይነቅላል፣ ሌሊቱን ቀትር ያረጋል። ይዘህ ጠፍተህ እንኳን መልእክቱን ይዘህ ጠፍተህ ልሙት ብለህም አትችልም፣ አትችልም። በቃ ሊሞት እኮ ፈልጓል። ጣሉኝ ወደ ባህር ሲል ሊሞት ፈልጓል። አንድ ነገር ነው ያለው። ባህሩንና የብሱን የፈጠረውን ይሄ እናንተን የሚያውካችሁን ነገር የፈጠረውን ነው ማመልከው እኔ እና ጣሉኝ፣ እኔ ኃላፊነት ወስዳለሁ። የባህር ልብ ውስጥ ነገሩን በኋላ ወደ ጸሎት ቤት ቀየረው እንጂ በሲኦል ሆድ ውስጥ ሆኜ ወደ አንተ ጮህኩ ብሎ ጸሎት ቤት አደረገው። ሲኦልህን ጸሎት ቤት ታደርገዋለህ እንጂ የትም አትሄድም። በቃ የተነገረብህ ነገር አለ፣ ታደርስ ዘንድ ተይዘሃል። Okay ተይዘሃል። አዎ አሁንም ከእሱ ጋር ተስማማ። እኛ ግን thank you የተሰቀለውን ክርስቶስን እንሰብካለን። ይሄንን እንዳንሰብክ ይሄንን እንዳናደርስ ትዝ ይላችኋል። የጳውሎስ ጉዞ ትዝ ይላችኋል። የጳውሎስ ሰልፉ ከወንድሞች ሁሉ የነበረ እንባ እንዳይሄድ ትቆማለህ የተባልከው ቦታ ላይ አንዳንዴ ወዳጆች መጥተው በእንባ ብዛት ሊያስቆም፣ ወዳጆች አያስቆሙ። መርከብ ተሰብሮ አትቆም፣ ትንቢት መጥቶ አትቆም፣ የዚህ ያለመቀነት ምናምን ትቆማለህ ብሎሃል። በቃ የሆነ ቦታ ከዛ ሁሉ መከራ በኋላ ደረስኩ ሲል ደግሞ የሆነች የቸርነት ወር ውስጥ ደግሞ ሌላ የሚርመሰመስ እባብ፣ በቸርነት ወራት ውስጥ የሚሰራ አይነት እባብ፣ የቸርነት ወራት እባብ ብየዋለሁ። አራግፎ ወደፊት። ለምን የተነደፈበትን ቦታ አይታችኋል? ትዝ ይላችኋል። እጁን ነበር የነደፈው አይደል? ለምን ቀጥሎ እጁ ስራ ስላለው እና የሆነ ነገር አለ ምድሪቱ ላይ ያለውን መጋረጃ በክርስቶስ ኢየሱስ ስምና ስልጣን ከህዝብ ላይ መጋረጃውን ለማንሳት ተልከናል። የሚነሳው በአንድ ስም ብቻ ነው፣ የእግዚአብሔር ልጅ ኢየሱስ።
ጣዖታቸው ዛሬ ማታ ለአንተ አልነገሩ ይሆናል፣ ለእኛ አልነገሩን ይሆናል፣ አልደወሉልን ይሆናል። ግን እመኑኝ በየቤቱ ከላይ ወርዷል፣ ወድቀዋል፣ ረግፈዋል፣ በልባቸው ውስጥ ወድቀዋል፣ ተጥለዋል። ለዚህ ነገር እግዚአብሔርን ማመስገን እፈልጋለሁ። እግዚአብሔር የዘላለም አምላክ በናዝሬቱ ጌታ በኢየሱስ ስም ዛሬ ስለሆነው ነገር አንዲት እናት አንዲት እህት በደካማ ጎናቸው ገብተው እግዚአብሔር ሆይ በተረት ተረት የተበተቧቸውን እግዚአብሔር ሆይ ዛሬ ለመፍታት እግዚአብሔር ሆይ ወንድሜን ስለረዳ፣ አንደበቱን በትክክል ስለመራ፣ እግዚአብሔር ሆይ ለማሳሳት የማይገባ ነገር ለማናገር በሚደረግ ጥረት ሁሉ ውስጥ መንፈስ ቅዱስ ተቆጣጥረ አብረ ስለነበርክ፣ ትልልቅ ብርሃኖች እግዚአብሔር ሆይ ትልልቅ ድምፆች፣ ትልልቅ ቃሎች ወጥተው ወደ ትውልዱ ስለደረሱ ስለ ዛሬው ነገር አመሰግናለሁ። ይህን ባሪያ በዘመኑ ሁሉ እንደምትረዳው አምናለሁ፣ እንደምታግዘው አምናለሁ፣ ከፍ ባለ እጅ እንደምትመራው አምናለሁ። በክርስቶስ ኢየሱስ ስምና ስልጣን ከሰነፎች ጠብቀው፣ ከሰነፎች እግዚአብሔር ሆይ ከምናምንቴዎች ጠብቀው። መንገዱ ሁሉ በክርስቶስ ኢየሱስ ደም የተሸፈነ ይሁን። በዚህ ያላችሁ ሁሉ የአባቴ ብሩካን እጁ ከእናንተ ጋር አለች። ጩሁ፣ የምንጮህበት ዘመን ነው። ወዳችኋለሁ። ተባረኩልኝ።
ተባረክልን። አሜን ብለናል ፓስተር ጉቴ። ጌታ እግዚአብሔር ዘመንህን ይባርክ። Thank you። ለእግዚአብሔር ክብር ይሁን። ተባረክልን። በድጋሚ ጸጋ ይብዛላችሁ። እነ ብርክዬ እነ ቢኒ I think ከተኙ እነሱ ማረፍ ይችላሉ። ታች አውርደን ሌሎች ሰዎች ካሉ ማስገባት እንችላለን። ካሉ ማለት ነው። እህትየው ቀጥይ። ተባረኩ።
እሺ ኤርሚ፣ አንተ ካልደከመህ እንግዲህ አንተ ሙላሃል። እንቀጥል ትንሽ። እሺ ተባረኩ። ፓስተር ጉተማ ጌታ ዘመንህን ይባርክ። እንዴት ደስ ይላል! በኢየሱስ መንፈስ ቅዱስ ደስ ይላል በጣም። ዳጊ አለ ዳጊያችን? አይ ዳጊም ናካውት ወጣች መሰለኝ። ብሩኬ፣ ቢና፣ ዘትሩዝ፣ አሮኒ አለ?
አለው አለው። እኔማ ለኤርሚዬ የሚመጥነው ከመጽሐፍ ቅዱስ ቃል ኤርሚያስን ራሱ ኤርሚያስ ለእስራኤላውያን ሰዎች ከግብፅ ለመጡት የመለሰላቸውን መልስ ልመሰክር ፈልጌ ነበረ እድል ከተሰጠኝ።
Go ahead, go ahead ወንድሜ። እሺ ቀጥል። Tap tap share አድርጉ ወገኖች፣ ግን ታች ያላችሁ ተባረኩ።
ትንቢተ ኤርሚያስ ምዕራፍ 44 ላይ እንደዚህ ይላል። ሚስቶቻቸውም ቁጥር 15 ላይ፣ ትንቢተ ኤርሚያስ ምዕራፍ 44 ቁጥር 15 ላይ፣ ሚስቶቻቸውም ለሌሎች አማልክት ማጠናቸውን ያወቁ ሰዎች ሁሉ፣ በዚያም የቆሙ ሴቶች ሁሉ፣ በግብፅ ምድር በጳትሮስ የተቀመጡ ሕዝብ ሁሉ ታላቅ ጉባኤ ሆነው ለኤርሚያስ መለሱለት፣ እንዲህም አሉ፦ አንተ በእግዚአብሔር ስም የነገርህንን ቃል አንሰማህም። ነገር ግን እኛና አባቶቻችን ነገስታቶቻችንም አለቆቻችንም በይሁዳ ከተሞች በኢየሩሳሌም አደባባይ እናደርገው እንደነበረ ለሰማይ ንግሥት እናጥን ዘንድ የመጠጥንም ቁርባን እናፈስላት ዘንድ ከአፋችን የወጣውን ቃል ሁሉ በእርግጥ እናደርጋለን። በዚያን ጊዜም እንጀራ እንጠግብ ነበር፣ መልካምም ይሆንልን፣ ክፉም አናይም ነበር። ለሰማይ ንግሥት ማጠንን ለእርሷም የመጠጥን ቁርባን ማፍሰስን ከተውን ወዲህ ግን እኛ በሁሉ ነገር ተቸግረናል፣ በሰይፍና በራብ አልቀናል። እኛስ ለሰማይ ንግሥት ባጠንላት የመጠጥንም ቁርባን ባፈሰስንላት ጊዜ በውኑ ያለ ባሎቻችን ምስሏን ለማበጀት እንጎቻ አድርገንላት ኖሯልን? የመጠጥንም ቁርባን አፍስሰንላት ኖሯልን? ብለው ኤርሚያስን የእግዚአብሔርን ነቢይ ነው የሚቃወሙት የነበሩት። ተቃውሟቸው ደግሞ ምንድን ነው? ለዛች ለምስሏ ለሰማይ ንግሥት ለምትባለው ምስል ጠላ እንጠምቅላታለን፣ ድፎ እንጋግርላታለን፣ ንፍሮ እናረጋለን፣ አድባር እናረጋለን፣ እንዲህ እናረጋለን። ለምን? አምላክ ነች ብለው ስለሚያመልኳት ስለነበረ ማለት ነው። ይሄ ደግሞ በምስል በአዲስ ዘመን ደግሞ በእኛ ጊዜ ደግሞ እየሆነ ነው። ወንድማችን ኤርሚያስ ጌታ ረድቶ ይሄን ጣዖት አዋርደዋል። ይሄንን ጣዖት ገልጠኸዋል። በስነ ስርዓት ጌታ ኢየሱስ ክርስቶስ ከብሯል። አጋንንት ተዋርዷል። ለብዙዎች መንቃት ይሆናል። እርሻው ነጥቷል ተብሎ እንደተጻፈ ብዙዎች ደግሞ ይገባሉ፣ እንገባለን፣ ደግሞ እናጭዳለን። ክብር ለኢየሱስ ይሆናል። ወንጌል ያሸንፋል። ወንጌል በስልጣን ይሰበካል። በእውነት ክብር ሁሉ ለጌታ ለኢየሱስ ይሆናል። ይሄ ነው ደግሞ በኦሪትም ጊዜ የነበረ ጣዖታት የሚያስተምሩት በሙሉ ትምህርት ውሸት እንደነበረ ኤርሚያስ ነው ብዙ ጊዜ የሚያጋልጣቸው የነበረው። ምዕራፍ 10 ላይ ደግሞ ስለ ልብሳቸው ላይ ይናገራል ማለት ነው። እንደዚህ ይላል፣ የሰራተኛና የአንጥረኛ እጅ ስራ የሆነ ከተርሴስ ጥፍጥፍ ብር ከአፌዝም ወርቅ ይመጣል። ልብሳቸውም ሰማያዊና ቀይ ግምጃ ነው። ሁሉም የብልሃተኛ ስራ ናቸው። እግዚአብሔር ግን እውነተኛ አምላክ ነው። እርሱም ሕያው አምላክና የዘላለም ንጉሥ ነው። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉም ይላል። ስለዚህ እግዚአብሔር አምላክ የፈጠረው ሁሉን ያደረገ በልጁ በኢየሱስ ክርስቶስ እንድንድን መዳንን ያዘጋጀልን ሰማያዊና ቀይ ግምጃ የለበሱ ጣዖታትን ያድናሉ፣ ይፈውሳሉ፣ ይረዳሉ፣ ይታደጋሉ እየተባለ ዕጣን የሚታጠንላቸው፣ ሻማ የሚበራላቸው፣ ስግደት የሚቀበሉ፣ አምልኮ የሚቀበሉት በአደባባይ ዛሬ ተገልጠዋል። ክብር ለኢየሱስ መጥቷል። እናንተ የእግዚአብሔር ብሩካን ናችሁ። ኤርሚዬ በጣም እግዚአብሔር ያክብርህ። እንጸልያለን፣ እንጸልያለን። ወንጌልን ደግሞ እንሰብካለን፣ እንመሰክራለን። ያየነውንና የሰማነውን እንመሰክራለን። ማዳን የበጉ ነው። ማዳን የኢየሱስ ክርስቶስ ነው። ሌላ አዳኝ የለም። በኦሪትም አዳኝ ኢየሱስ ነው፣ የሹዋ ነው። ማዳንህን እጠባበቃለሁ ተብሎ የተጻፈው በኦሪት ዘፍጥረት ምዕራፍ 49 ቁጥር 18 ላይ እግዚአብሔር ሆይ ማዳንህን እጠባበቃለሁ የተባለው ኢየሱስ ነው የሚጠበቅ የነበረው። ስሙ በስነ ስርዓት በኦሪት ሁላ ተጠቅሶልናል። በኦሪትም በአዲስ ኪዳንም አዳኝ ያለ ኢየሱስ የለም። ክብር ለኢየሱስ ይሁን። ክብር ለታረደው በግ ይሁን። ክብር ለእግዚአብሔር ለአባታችን ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስን ሊያከብር የመጣ የእውነተኛ መንፈስ፣ የእውነት መንፈስ፣ ወደ እውነት ሁሉ የሚመራን የመራ ኤርሚ ዛሬ የተቆጣጠረ ትዕግስቱን የሰጠ እና ኤርሚዬ በዩቱብም አገልግል፣ በዩቱብም አዎ አገልግል። ምንም ነገር እንዳይዝህ ግለጠው። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንስ ግለጡት እንጂ ተብሎ ነው የተጻፈው። ልትገልጥ ነው የተጠራው። ክብርን ለጌታ ለኢየሱስ ልታመጣ ነው የተጠራው። የሲኦልን ደጅ ልትዘጋ ነው የተጠራው። ብዙዎች እንዲድኑ ነው የተጠራው። ወንጌልን ልትሰብክ ልትመሰክርለት ነው የተጠራው። ዛሬ ደግሞ ጌታ አዘጋጀልህ፣ መድረኩን አዘጋጀ፣ ክብሩን ወሰደ ጌታ ኢየሱስ። እውነትንም ታውቃላችሁ፣ እውነትም ነፃ ወይም አርነት ያወጣችኋል ተብሎ ነው የተጻፈው። በእግዚአብሔር ቃል ጸንተሃል፣ ጸጋውን ያብዛልህ። ክብር ሁሉ ለኢየሱስ ይሁን። ወንድሞች እህቶች ጸልዩ ስላልዳኑት እንዲድኑ። Debate አይደለም የነበረው እውነትን የተመሰከረው በአደባባይ 40ና 50 ሺህ ሰው በሰማበት፣ ለብዙዎች መዳን በሚሆንበት፣ ለብዙዎች ጥያቄ በሚሆንበት ሰምታችኋል። ስዕሉ እንደማያድን መጽሐፋችሁ ላይ አለ። ሊከራከርበት እንኳን አልቻለም። ልጁ መጽሐፍቶቹን ዋቢ ሊያደርግ አልቻለም። እራሱ የሚሰብክበትን መጽሐፍቶች። ይሄ ነው የሆነው።